ቲጂ፣ ምንድን ነው እንደዚህ ሰሞኑን ፍክት ያደረገሽ?
በዓሉ ይሆን?
የሚገባ ያ ነው መሰለኝ። እንኳን አደረስሽ። ለማንኛውም March 8 የሴቶች ቀን እየተከበረ ነው።
እንኳን ደረሰብኝ።
እንኳን ደረሰብኝ።
አዎ።
እንግዲህ March 8 እንግዲህ ሴቶች ሁሌም እንደተከበሩ ናቸው፣ የተከበሩ ናቸው። እንወዳቸዋለን ሁሌም። ግን ደግሞ March 8 ሲመጣ ግዴታ ካልወደዳችሁ ምን እንቀጣለን?
ምን አማራጭ አላችሁ? ምንም የለም እኮ።
ምን እናጣለን?
ምን ሁሉን ነገር ነው። አንተ ደግሞ እንዴት ቀላል እንዴ? ካለ ሴት ምንም ነገር መሆን አይችልም።
Definitely ያን የማይቀር ነገር ነው። እና ስለዚህ ደስ እንዴት አከበርሽው አንቺ ለማንኛውም?
ቤቴ ውስጥ ወጥ በመስራት፣ እንጀራ በመጋገር እንዳሌለ መጋገር የለም።
ሽንኩርት በመክተፍ። እንዲሁም የቢላው ጩኸት ቤቴ ድረስ እየተሰማኝ ነበር።
አዎ፣ በዛ አይነት ሁኔታ March 8 እንግዲህ እንደ በዓል በጣም celebrate የምናደርገው ነገር ሳይሆን መብታችን፣ የሴቶች መብት እኩል የሆነበት በዓለም ዙሪያ በዓለም ላይ የሴቶች መብት ከወንዶች እኩል የሆነበት፣ የሴት ድምጽ የተሰማበት፣ ሴት ልጅ ለኃላፊነት የበቃችበት፣ ይሄን ይሄን በማሰብ ነው የምታሳልፈው።
በዓለም ላይ፣
ባደጉት ሀገሮች ላይ ሆነን ይሄ ምንም ተራ ሊመስል ይችላል እንጂ ሁሉም ሀገር የራሱን ታሪክ ሲያወራ የምታስታውሰው ነገር አለና ቆንጆ ነው።
ልክ ነው። ቲጂ፣ ያደጉት ሀገሮችም ቢሆኑ ከአሁን ለምሳሌ አሜሪካ አሁን ላይ እንግዲህ በጣም ብዙ ሴቶች ትልቅ ደረጃ ላይ እየደረሱ ያለበት ሀገር ነው። ግን በአሜሪካ ታሪክ ራሱ ማለት ሴት ልጅ አትመርጥም ነበር፣ ጭራሽ ምርጫ አትመርጥም ነበር። የሴቶች ብዙ ነገሮች የተገደበ ነበረ። አሁን ግን ደስ ይላል በጣም።
አዎ፣ still በተለያዩ የዓለማችን ክፍሎች still የሴቶች መብት የሚረገጡባቸው ሀገሮች አሉ። ምንም እንኳን አብረው ተሳታፊ ሁሉ ይሆናሉ። አንዳንዶቹ የሴቶች ቀንን አብረው ያከብራሉ March 8 ን፣ ግን still የሴቶችን መብት የማያከብሩ ሀገሮች አሉ።
Especially ወደ አረብ ሀገሮች ብናነሳ ሴት ልጅ መኪና ማትነዳበት ሁኔታ አለ።
ኧረ በጣም።
ሴት ልጆች ብዙ ነገር ላይ የተገደቡ ናቸው። በብዙ ነገር እየፈለጉት ማለት even ከገበያ መሀል ላይ ለምን ወጣሽ ተብሎ የሚገቡበት ሁኔታ አለ አረብ ሀገራት። በዚህ አጋጣሚ አረብ ሀገር ላይ የሚኖሩ የትኛዎቹም ኢትዮጵያውያን especially እህቶቻችን ናቸው በብዛት ያሉት። ምንም በላቸው።
እንኳን አደረሳችሁ።
እንኳን አደረሳችሁ፣ ወደ ሀገራችሁ ይመልሳችሁ በላቸው።
ይመልሳችሁ በልልን።
እና እኛ ሀገር ራሱ ደስ የሚለው ከዚህ በፊት ሴቶች ብቻ የሚበሩበት ወደ ታይላንድ መሰለኝ ባልሳሳት ወደዛ ሄደው ነበር። አሁንም የሴቶችን ቀን በተመለከተ ደግሞ የሆነ አፍሪካ ሀገር ሙሉ ሴት flight የሚያደርጉት crew ሁሉም እንዲሁም ነው ህንድ ውስጥ ራሱ የመጀመሪያው በሴቶች ታሪክ long flight የተባለው ረጅም flight ከኒው ዴልሂ ሳን ፍራንሲስኮ ድረስ ወደ 9000 ማይል አካባቢ ነው።
ሁሉም crew ዎች ሴቶች የሆኑ በጣም ነው ደስ የሚለው።
እና ወደ ረጅም 9000 ማይል ወደ 17 ሰዓት የሚፈጅ flight ነው የተደረገውና በሴቶች ታሪክ ረጅም ነው።
በሴቶች ብቻ?
ሴቶች ብቻ።
Wow፣ በጣም ነው ደስ የሚለው።
ጎበዞች ናቸው።
በሌሎችም ሀገሮች ካናዳ፣ አውስትራሊያ በተለያየ መልኩ የሴቶች ቀንን ለየት ለየት ባለ መልኩ ሲያከብሩት ነበር እና የተለያዩ የሩጫ አሁን ለምሳሌ ካናዳ ውስጥ የውጭ ሩጫ ውድድር ነበረ። አውስትራሊያ ውስጥም ልክ እንዳልከው እንደ ኢንዲያኑ ሁሉ የሴቶች flight ነበር። እንዲህ እንዲህ አይነት ዝግጅቶች እንግዲህ በዓለም ዙሪያ በተለያየ መልኩ ሲከበር ነበር። ይህ ቀን ዋናው ዋናው ማስገንዘብ የተፈለገው የሴቶች እንደ ወንድ ወይንም እንደ ማንኛውም እዚህ ምድር ላይ እንደተፈጠረው ፍጡር እኩል መብት አላት፣ የትም ቦታ መድረስ ትችላለች የሚለውን መርህ ነው የያዘው የሁሉም በዓል አከባበርና አሪፍ ነበር።
ደስ ይል ነበረ። ስለዚህ ጥሩ ጊዜ አሳልፈሻል አንቺ።
በሚገባ።
የበላይነትሽን ለማሳየት ጥፊ ለመሰንዘር ሞክረሽ ነበረ።
እኔ እኮ እኔ ሴት የሴት ልጅ እናት ምናምን ነኝ እኮ፣ ሁለት ነው ያለኝ።
ደስ ይላል። እኛ ደግሞ በሀገራችንም ታሪክ እንግዲህ ጣይቱን የመሰለ ንግስት ጀግና ያፈራች ሀገር ኢትዮጵያ ነች።
ጀግና።
እንግዲህ የሴት ልጆች መብት ብዙ የማይከበርበት፣ even አሜሪካ ላይ የማይከበርበት ጊዜ ላይ ንግስት እንግዲህ ዓለም የሚያውቃት ጣይቱን እንግዲህ አፍርታለች ኢትዮጵያ።
እውነት ነው። እንግዲህ ለማንኛውም እንኳን አደረሳችሁ፣ በዓለም ላይ የምትገኙ ሴቶች በሙሉ እንኳን አደረሳችሁ እንላለን። ዛሬ እንግዲህ እንደተለመደ ሁሉ የተለያዩ ፕሮግራሞችን ይዘን መጥተናል።
ብዙ ወሬ ወሬ ወሬ፣ ብዙ ሹክሹክሹክሹክ።
ሹክሹክታ የለንም፣ ወሬ ወሬ ያለን።
ወሬ ወሬ።
ከሳምንቱ ደግሞ የቀጠለ ከአርቲስት ቴዎድሮስ ተስፋዬ ጋር ያደረግነው ቆይታም አለ የመጨረሻው ክፍሉ።
በጣም አጓጊ። By the way ስለ አርቲስት ቴዎድሮስ ተስፋዬ እንግዲህ ከተለያዩ ሰዎች እንግዲህ feedback እያገኘን ነው፣ እየሰማን ነው። በጣም ደስ የሚል ቆይታ እንዳደረግን።
አዎ፣ ክፍል አንዱ የባለፈው ሳምንት በጣም ቆንጆ ጊዜ ነበረ።
አንጓግተዋል በእርግጠኝነት ሁለተኛው
ቀሪውን ለመስማት። ከዛም በተረፈ ደግሞ በጉዞ ማስታወሻ ፕሮግራማችን ከአንድ አፍሪካ ሀገር የደረሰን የኛ የአበሾች መልእክት አለን። ስለሱም እናወራለን። ለማንኛውም በያላችሁበት አብራችሁን ቆዩ፣ የትም አትሄዱ። እንግዲህ ሳይመን፣ የመጀመሪያው ወሬያችን የሚሆነው እዚሁ በኢቢኤስ ቴሌቪዥን ውስጥ የኢቢኤስ ሙዚክ የተሰኘውን ፕሮግራም በማዘጋጀትና በማቅረብ የሚታወቀው ተወዳጁ ወጣቱ ሚኪ አለም እንግዲህ በተለያየ መገናኛ ብዙኃን የተወሰናችሁ ሰዎች እንደሰማችሁ ተስፋ እናደርጋለን።
ወጣቱ ሚኪ አለም።
ትንሽ አሞታል። ኢትዮጵያ ነበረ፣ ለ vacation ሂዶ ነበረ። ለ vacation እና ለሌላ የግል ጉዳዮች ሂዶ ነበር ኢትዮጵያ እና እዛ በነበረበት ሰዓት እንግዲህ ድንገት ነው ራሱን አሞት ወደ ሆስፒታል check up ሄደው።
እዛም ሄዶ እንግዲህ ጭንቅላቱ ላይ የሆነ ነገር አይተናል እና ምርመራ ያስፈልግሃል፣ ሕክምና ያስፈልግሃል ሲባል ያው ነዋሪነቱ አሜሪካ በመሆኑና ኢንሹራንሱም ያለው እዚህ በመሆኑ ወደ አሜሪካ መጥቷል። እዚህም አሜሪካን ሀገር መጥቶ በሕክምና እየተደረገለት ይገኛል። እንግዲህ የኢቢኤስ ሙዚክ ዳይሬክተር ሳሚ ሂዶ ጠይቆታል። ከሱም እንደተረዳ ነው ያለበት ሁኔታ በጣም ጥሩ የሚባል ሁኔታ ላይ ነው። ጤናው በጥሩ ሁኔታ ላይ ይገኛል። ያመመውም ነገር ያው ጭንቅላቱ ላይ ያበጠ ነገር አይተዋል። ያ ያበጠ ነገር በመድኃኒት ሊጠፋ ይችላል ወይንም surgery ሊያስፈልገው ይችላል። የመጀመሪያውና ጥሩ የተባለው በመድኃኒት መጥፋቱ ላይ ነው።
ከ surgery ውጭ
ከ surgery ው እንግዲህ የራሱ የሆኑ የተለያዩ side effect ኦች አሉት እና ብዙ እንደሱ ባይከፈት ይሻላል የሚል ነው። እንግዲህ surgery ው ባይሆን በመድኃኒት
መልካም ነው። ቢሻለው
ይጠፋ ነበረ እንግዲህ ዶክተሮቹን more የሚያበረታቱት። ስለዚህም እንግዲህ ሚኪ አንድ ሳምንት ያህል ጊዜ ሰጥተውታል። በአንድ ሳምንት ውስጥ ለውጥ ልናይ እንችላለን እና ከዛ በኋላ እንግዲህ አንድ 3 ወር ያዩታል ሁኔታውን፣ የጤናውን ሁኔታ።
ለውጥ ነው።
እኛ እንደምንገምተውና እንደ እግዚአብሔርን ፈቃድ በእርግጠኝነት በመድኃኒቱ የታየው ነገር ሊጠፋ ይችላል።
እኔም እሱን ነው የምመኝለት። ከዛ ውጭ ግን ቲጂ አሁን ይሄ ነገር ተወራ፣ ሚኪ ትንሽ አመመው። ሁላችንም ያው ዛሬ ብንቆምም ነገ ጠዋት ምን እንደሚገጥመን አይታወቅም።
ምንም ነገር ማወቅ አይቻልም።
እንደተለመደው ሚኪ ገና እንደታመመ እኔ ከጠዋት ስነሳ ነው ያው ፌስቡክ ላይ post አድርጎ ያየሁትኝ።
በፌስቡክ ላይ
እኔ መሰለኝ እንደውም ወይ ፊልም ሊሰራ ብሎ or አንድ የሆነ ነገር አድርጎ የተነሳ picture ነው የመሰለኝ ሰልፊ።
ሰልፊ ተነስቶ ስለለጠፈ ነው አይደል የራሱን።
አዎ by the way ፎቶ ላይ ትንሽ ሚኪ ተጫዋች ነው፣ ደስ የሚል ልጅ ነው። ፎቶ ላይ ራሱ ያለው የሕክምናው ላይ ቢሆንም እንደ መሳቅ አይነት ብሎ ነው የተነሳ። እና ይሄ ነገር እንዴት ነው የፊልም ነው የምንድን ነው ብዬ ነበር። ግን መተን ስንሰማና እውነቱን ስናረጋግጥ እውነት ታሟል።
አዎ ሚኪ አሞታል።
እንደሰማነው ከሆነ አሞታል። አዎ
ያው እንግዲህ ልጁ እንዳልከው በጣም ተጫዋች ነው እና ሚኪን በአሁን በመታመም ራሱ መሳል አይቻልም። በዚህ አጋጣሚ መግለጽ የምንፈልገው እኔና ሳይመን ሁሌ ነው በዚህ ፕሮግራማችን ላይ አይደል ሁሌ የምንናገረው፣ ፌስቡክ ላይ ስለ አንዳንድ ሰው መረጃ ባካችሁ በጣም ፈጥናችሁ share ለማድረግ አትቸኩሉ እና ሚኪም ላይ እንግዲህ በሚዲያ ነው የተላለፈው፣ ራሱም ነው ደግሞ ፌስቡኩ ላይ እንትን ያደረገው አይደል።
የምንናገረው ልክ ነው።
ግን ብዙ ገጾች ላይ ከዚህ ዓለም በሞት ተለየ RIP እያሉ በጣም ብዙ ሰዎች ለጥፈዋል እና ትክክል አይደለም።
RIP ተብሎ የተለጠፈ አለ።
ቤተሰብ አለው ይሄ ልጅ እኮ ኢትዮጵያ የሚኖሩ ቤተሰቦች አሉት፣ እዚህም ሀገር በተለያየ ዓለም ላይ ሰው አለው፣ የሚደነግጥ ሰው አለ እና ትክክል አይደለም እንደዚህ አይነት ነገር እና ከማድረጋቸው share የምታደርጉ ሰዎች እባካችሁ ፌስቡክ ላይ አሉ የፌስቡክ ጀርሞች ነው የተባሉት አሉ የተወሰኑ ፌስቡኮች ሆን ብለው በቃ እንደዚህ አይነት ነገሮችን ሰዎች መጥፎ መጥፎ ነገር እየለጠፉ ለራሳቸው ታዋቂነት ለሰዎች ደግሞ ውድቀት የሚመኙ ሰዎች አሉና እባካችሁ share አታድርጉ።
ልክ ነው። ይሄ በእውነቱ ከሆነ ቲጂ ተገቢ አይደለም። ፌስቡክ እንግዲህ social media እንደመሆኑ የሚያስተምሩ ነገሮች እና ይህ ነው ወቅቱን የጠበቀ ሌላ ጥሩ ጥሩ ነገሮች ማድረግ ይቻላል።
ትክክል አይደለም።
ግን እንደዚህ አይነት ጉዳዮች ቤተሰቦችን ከቤተሰብ ከምንም በላይ ቤተሰቦች አሁን እናት ወይም ወንድም ቁጭ ብሎ እንደዚህ አይነት ቦታ ላይ ይሄን ነገር ሲያይ ምን አይነት አስተሳሰብ somebody ሞቷል ተብሎ ሲለጠፍ
የቤተሰብ ስታየው እንዴት ምን እንደሚሰማ በጣም ከባድ ነው እና እባካችሁ ሚኪ በጣም ደህና ነው። አሁን የተባለው ነገር በመድኃኒት እንዲጠፋ ወደ ተሻለ ጤንነት ቦታ እንዲመጣለን እንጸልይ። እግዚአብሔር ምንም የሚሳነው ነገር የለም። በእርግጠኝነት ጓደኛችንን ወደ ፕሮግራሙ በሰላም በጤና እንደሚመልስልን ተስፋ እናደርጋለን።
ይመልስልን።
ሚኪ እግዚአብሔር ካንተ ጋር ይሁን ነው የምንለው።
እግዚአብሔር ካንተ ጋር ይሁን ሚኪ።
ጸልዩለት እናንተ።
ሁላችሁም ጸልዩለት፣ እኛም እንጸልይላለን። ከዛ ውጪ ግን አንድ የሰማሁት ጥሩ ነገር አለ። አሁን እዚች መቅረጽ ከጀመረን በፊት የሚኪ ዳይሬክተር ነው አግኝተነው ነበረ። ምንድን ነው ያለው? አሁን ደውዬለት ነበረ። እንደውም በእሑድ ነው የሚወጣው፣ ከእሑድ ይወጣል፣ ነገ ይወጣል ከሆስፒታል።
አዎ እሑድ ይወጣል ከሆስፒታል፣ ነገ ይወጣል። ነገ
እንደውም ምንድን ነው ያለኝ ያለ "Where is my people? This is your boy ሚካኤል" ምናምን ያለኝ that means ተሽሎታል ማለት ነው።
ብሏል።
ስለዚህ ሚኪ እንግዲህ በሰላም ወደ ቤት ግባ፣ መልካሙን እንመኝልሃለን።
አዎ ደህና ነው እንላለን። የመጀመሪያ ወሬያችን ይሄ ነበር። ወደ ቀጣይ ወሬ እናምራ።
ወደ ሁለተኛው ወሬያችን እንግባ። ይሄ ወሬ ሳይሆን እንደውም አጋጣሚ ድንገት የታየ ወሬ ነው ያየሁትም እኔ ነኝ witness ኡ።
እሺ እሺ።
ምንድነው ቲጂ፣ በዲሲ አካባቢ እንግዲህ በጣም ብዙ አበሻ አለ፣ ብዙ ሬስቶራንቱ ምን አበሻ ብዙ አለ እንላለን አይደል? በተደጋጋሚ ብዙ አበሻ ነዋሪዎች አሉ።
አዎ
ከዛ ውጭ ግን እንደውም ባለፈው ስናወራ እንደ አንቺ ስትይ እንደነበረው የቴዲ አፍሮን ላምባዲና የሚለውን ዘፈን የሌላ ሀገር ዜጋዎች እየተጫወቱት አፍሪካ ሀገር ውስጥ ብለሻል።
አፍሪካ ሀገር ውስጥ ያው
አሁን ግን ምን አየሁኝ፣ ወደ ዲሲ እንግዲህ በተለምዶ ስሙ ቻይና ታውን የሚባል አለ፣ Verizon Center የሚባል አካባቢ ነው። በዛ ጋር ሳልፍ የመስፍን በቀለን ዘፈን እሰማለሁ ማለት ነው። እና አዎ እኔ ልሄድ የነበረው ወደ ሌላ መንገድ ነው እና እንዴት ነው ይሄ ነገር ከየት ነው ኮንሰርት አለ እንዴ ብዬ Verizon Center ትልቅ ነው አለ እንዴ ብዬ ሳይ ሳይ ማንም የለም እና እንደምንም ወደዛ ጋር ዞርኩና ድምፁን ወደምሰማበት ቦታ ጠጋ ብዬ ስቆም ጥቁር ነው፣ ጥቁር አሜሪካዊ ነው።
ከየት መጣ ብለህ ዞር ትልቅ ነው በጣም። አዎ
የመስፍን በቀለ ዘፈን speaker አስቀምጦ ጮክ አድርጎ ነው የሚከፍተውና ጃስ እየመታ
ደስ ሲል። የትኛው ዘፈኑ ነው?
አስረሽ ምቺው የሚለው ዘፈኑ ማለት ነው።
Wow አስረሽ ምችው ምችው።
አስረሽ ምቺው ምቺው። ዘፈኑ ደግሞ በጣም ዝነኛ የሆነ ዘፈን እንግዲህ በጣም እየታየ ያለ ዘፈን ነው። በጣም አሪፍ ዘፈን ነው።
አዎ
Of course YouTube ላይ ካየሽ በጣም ብዙ hit ያለ ዘፈን ነው።
አዎ
ከየት ጎልጉሎ አውጥቶ ጥቁር አሜሪካ ነው ይገባል። እስክስታ እንደ መምታትም ያደርገዋል። እንግዲህ ቪዲዮ እንደምታዩት ነው።
ቪዲዮ እናሳየ። ከበሮ እየመታ።
ከበሮ እየመታ እና በጣም ደስ የሚል I was surprised። እና እዚህ ሀገር እንግዲህ የ street singer ኦች አሉ። Street ላይ የሆነች ዋናው ዓላማቸው talent አላቸው። Talent ኣቸው መዝፈንም ሊሆን ይችላል፣ ጃዝ መምታትም ሊሆን ይችላል፣ እንደዚህ ወይም ሳክስፎን ይሆናል። ግን እድሉን አግኝተው ወጥተው መስራት ስለማይችሉ train ኦች ውስጥ፣ አሁን ለምሳሌ ኒውዮርክ አካባቢ ብትሄጂ ባቡር ውስጥ ይዘፍናሉ፣ አንዳንድ ነገር ይሰራሉ። አንዳንዶቹ ደግሞ ባንድ አስቀምጠው መንገድ ላይ ይዘፍናሉ። እና ይሄም እንግዲህ እንደዛ ነው።
እንደዛ ነው።
Talent አለው። ጃዝ በጣም ነው የሚመታው። እንግዲህ እንደምታዩት ነው። የሚዘፍነው ግን በኢትዮጵያ ዘፈን ነው እና ያስደነግጣል። እና ብር ሰዎች ያው support ያደርጓቸዋል።
አዎ፣ support።
አየሁትኝ እንግዲህ ያለኝን 2 ብር እንግዲህ በመስኮት ወረወርኩ፣ ዘሎ ቀለባት እና ደስ ያል በጣም።
ወረወርክና መስፍኔ እንግዲህ በ international ደረጃ ታዋቂ ሆነሃልና።
እንደውም መስፍን ራሱን ለማውራት ችዬ ነበር። አይተዋለሁ ይሄን ነገር እና አይቶ surprise ሆኖ አይ አንድ ራፕ ነገር መልቀቅ አለብኝ ለጥቁሮች የሚሆን እያለ ነው።
አሪፍ ነገር ነው። ደስ ይላል። በዚህ ሀገር መታወቁ ነው።
Go for it, do that. አዎ፣ ቢያደርግ ይሻላል።
ቆንጆ ወሬ። ሶስተኛው ወሬ ደግሞ እንግዲህ ለ8 ዓመታት፣ ላለፉት 8 ዓመታት በኢትዮጵያ እዚህም በአሜሪካ በካናዳ በተለያዩ ከተሞች ሲታይ የነበረው ፍሬሽማን የተሰኘው ተወዳጁ ቲያትር የነጻነት ወርቅነህ ቲያትር ነው። 8ኛ ዓመቱ ላይ አሜሪካና ካናዳ ያለውን ጊዜ አጠናቆ ስንብት አድርጓል ባሳለፍነው ሳምንት።
የሚገርም ነው። በደግሞ ስንብቱ ራሱ ደስ በሚል ሁኔታ ነው የተሰናበቱት። የመጀመሪያ ልጁን እንግዲህ ከመጀመሪያ ልጁ በትንሽ ወራት ነው የሚቀድመው።
አዎ፣ 8 ዓመት በጣም ረጅም ነው። በግል ኢንተርፕራይዝ ደረጃ ከተሰሩ ቲያትሮች አንጻር ለኢትዮጵያም የመጀመሪያ ነው ይሄን ያህል ዓመት መድረክ ላይ የቆየ ቲያትር። ኢትዮጵያ ውስጥ ግን ብዙ የተለመዱ እንደዚህ ረጅም ዓመት የቆዩ ቲያትሮች አሉ። እንደቀለጠው
እንደተወደዱ የቀለጠው መንደር፣ ባቢሎን በሳሎን።
አሉ። አዎ፣ ረጅም ዓመት የታዩና ተመልካቹን የማሳቅ አቅማቸውም ከፍተኛ የሆነና የነጻነት ወርቅነህም የፍሬሽማን ቲያትር በየጊዜው በሄድክ ቁጥር አዳዲስ ነገሮችን ይዞ ይመጣ የነበረ ቲያትር ነው። በጣም እኔ ብዙ ጊዜ አይቼዋለሁ። ብዙ ሰዎች ደጋግሞ አምስት ስድስት 10 ያየው ሰው አለና ለማንኛውም እንግዲህ ባሳለፍነው ሳምንት ለመጨረሻ ጊዜ ነው የታየው ዲሲ። ከዚህ በኋላ ፍሬሽማን ቁጥር 2 ብሎ ነው እንጂ ቁጥር 1ዱ አልቋል።
ለመጨረሻ ጊዜ ደስ
አሜሪካ
አይታወቅም ግን ነጻነት ይሄን ነገር ልድገመው እንዴ? በጣም ምክንያቱም የመጣው ሰው ብዙ ነበረ፣ በጣም ብዙ ሰው ነበረ። እንዳልሽው ደግሞ ቲያትሩም ሁሌ በአዳዲስ ልጆች ይሰራል። እንደገና ደግሞ ቲያትሩም ሁሌ ሲሰራው እሱ ለየት ያለ ወቅታዊ የሆኑ ነገሮችን ይጨምርባቸዋል። ገባሽ? ከዋናው ከ dialogue ኡ ሳይወጣ እዛው ላይ ሰፋ ሰፋ እያደረገና ደስ የሚል ነበረ።
ወቅታዊ ነገሮችን
አሁን በአሁኑ እንግዲህ ከአበባየሁ ታደሰ፣ ብሌን ማሞ፣ ዮዲት መንግስቱ እና ራሱ ነጻነት ወርቅነህ ናቸው።
የተወኑት። ግን ሌላ state ም ሲሄዱ የሚያስገቧቸው የተለያዩ ተዋናያኖች ነበሩ። ለማንኛውም በጣም አሪፍ ቲያትር ነበር። ራሱ ነጻነት ወርቅነህን በነጭ ፕሮግራማችን ጋብዘን ስለነበረው ሁኔታ በደንብ በሰፊው ስለምንጫወት ያን ጊዜ በሰፊው ትሰማላችሁ ብለን ተስፋ እናደርጋለን።
በደንብ እንጫወታለን።
ሶስተኛው ወሬ ይሄ ነበር።
እንግዲህ የመጨረሻው ወሬያችን ቲጂ በብዛት ያው በፌስቡክ የተወሩ በ social media ላይ ብዙ ያሉ ነገሮችን ነው የምናወራው እና እዚህ ሀገርም social media አካባቢ ትንሽ የተወራ ነገር ነበረ ስለ አንድ ራፐር፣ አሜሪካዊ ራፐር።
እስቲ እንስማው።
በብዛት ስለ ሆሊውድ ስናወራ ያው አቤልን ነው የምናነሳው። አሁን ግን 50 Cent የሚባል አንድ ራፐር አለ። 50 ሳንቲም ኢትዮጵያ ነው፣ ደስ ይላል።
ኢትዮጵያዊ ሆኖ ተገኘ እሱ ሰውዬ።
By the way እሱ የተረፈ ልጅ ነው። በብዛት በጥይት ተመቶ የተረፈ፣ በብዙ ጥይት ተመቶ ምናምን እና ምንድን ነው አሁን ስለሱ የተወራው በጣም ሚሊዮነር ነበረ። ያው በጣም famous የነበረበት ጊዜ ላይ በጣም ሚሊዮነር ነበረ እና አሜሪካን ሀገር ደግሞ አንድ ሰው bankrupt ነኝ ብሎ ዘሎ ካወጀ ማለት ነው፣ ራፐርም ቢሆኑ ሚሊዮነሮችም ቢሆኑ ትልቅ company ያላቸውም ቢሆኑ አንዴ bankrupt መሆናቸው ከታወቀ እዳቸው፣ ብድራቸው፣ ሁሉ ነገር ይሰረዛል። ነፃ ነው የሚሆኑት ማለት ነው በእርግጠኝነት ከተረጋገጠ። እና ይሄም እንግዲህ 50 Cent bankrupt ነኝ አለ። አንድ በጣም እንግዲህ ሚሊዮነር ነበረ። Bankrupt ሆንኩኝ አለ። ብድር በጣም ብዙ ብድሮች አሉት ሁሉም እና ምንድነው አንዴ ብድሩ ከጠፋልሽ በኋላ ለተወሰኑ አመታት እንግዲህ ብድር አታገኝም ምናምን በሁሉም ዘርፍ ያሉ ማለት ነው። እና እንደዛ እንዲሆንላቸው አንዳንድ ሰዎች እንደውም የ fake bankrupt ይሆናሉ። በቃ የውሸት bankrupt ይሆኑና ከዛ በኋላ ብራቸውን save ያደርጋሉ ማለት ነው። እና ይህም ራፐር እንደዚህ ያለ እና ፍርድ ቤት ከታወጀለት በኋላ ኢንስታግራም እንደ ፌስቡክ አይነት ነው። እዛ ላይ እንግዲህ በብዙ ብሮች ምስል ሁላ ሰርቶ ብሮቹን ታቅፎ ተነስቶ
ፎቶ post አደረገ።
እና ያ በጣም መነጋገሪያ ነበር። እንደገና ክሱ እንደገና ተነስቶበት ብሩ fake ነው እያለ እንዲህ እንዲህ ሁኔታ ላይ ነው ያሉት እና
ማን ቀበጣለው እዛ ውስጥ
ደብቆ cash ኡን ይዞ ቢቀመጥስ? እና እንግዲህ የራፐር ያው እንደገና አሁን ክሱም ተመስርቶበት እንደገና fake ብር ነው ያደረኩት ምናምን እያለ ግርግር ውስጥ ነው ያለው እና
ቀብጧል በጣም። ለማንኛውም መልሶ ኪሳራ ውስጥ ገብቷል ማለት ነው።
ገብቷል።
ሁለተኛ ኪሳራ። እንግዲህ ለዚህ ሳምንት ያዝናቸው ወሬዎች እነዚህን ይመስሉ ነበር። አሁን ደግሞ ወደ ቀጣይ ፕሮግራማችን እናመራለን።
ወደ ቀጣዩ ፕሮግራማችን እንግባ።
ባለፈው ሳምንት በሳምንቱ እንግዳ ፕሮግራማችን ከአርቲስት ቴዎድሮስ ተስፋዬ ጋር ባደረግነው የመጀመሪያ ክፍል ጨዋታ በርካታ ቁም ነገሮችን እንዳገኛችሁና እንደተዝናናችሁ ተስፋ እናደርጋለን። በርካታ አስተያየቶችም ደርሰውናል። እናመሰግናለን። በተለይ አርቲስት ቴዎድሮስ ከ2 አስርት ዓመታት በላይ በቆየበት የሙያ ጉዞ ያጋጠመውን፣ የታዘበውን፣ የተማረውን አካፍሎናል። ከዚያም አልፎ በግልጽነት ባለፉት 25 ዓመታት በሰራበት የብሔራዊ ቲያትር የእድገት ሂደት የተመኘውን፣ መሆን የሚገባውን፣ እንደ ባለሙያ የሚሰጠውንም ክብር አጫውቶናል። በዚህ ጨዋታችን በተለይ በሀገራችን የቲያትር እድገት ሂደት ላይ አነጋጋሪ የሆኑ ሀሳቦችንም አካፍሎናል። የብሔራዊ ቲያትር 60ኛ ዓመት በዓልንና የቲያትር ቤቱን እጥረቶችን ባጫወተን ወቅት የተለያዩ አስተያየቶች ከተለያዩ ወገኖች ደርሰውናል። በአርቲስት ቴዎድሮስ ተስፋዬ የተነሱት ሀሳቦች የግሉ መሆናቸውን ስንገልጽ፣ በተነሱት ጉዳዮች ላይ ግን አስተያየቶቻችሁን ለመስጠትና ያለውን እውነታ ለማስረዳት ለምትሹ ባለሙያዎችም ሆነ የሚመለከታችሁ አካላት መድረካችን ክፍት መሆኑን እንገልጻለን። ከአርቲስት ቴዎድሮስ ተስፋዬ ጋር ያደረግነው ቆይታ ቀጥሎ ይቀርባል። አብራችሁን ቆዩ። እሺ እንግዲህ ቴዲ፣ አሁን ወደ ጨዋታችን እናምራና እስቲ አንተ አሁን ብዙ ስለ ቲያትሮች አወራን፣ ግን የቴሌቪዥን ድራማዎች፣ በርካታ የቴሌቪዥን ድራማዎች ሰርተሃል፣ ቪዲዮ ፊልሞች፣ እንደውም ካልተሳሳትኩ በሲኒማ ቤት መታየት ከመጀመሩ በፊት በቪዲዮ ነበር የሚቀረጹት አይደል? ይሄ በትልልቁ በ VHS፣ thank you።
በ VHS።
ብዙ ድራማዎች መድረኮች ላይ ምናምን ስትሰራ ነበር። እስቲ ስለሱ አውራኝና አሁን ከቅርብ ጊዜ ወዲህ ግን እነሱን ትተሃል። አሁን በቅርብ ጊዜ የማስታውሰው አንድ ቴሌቪዥን ድራማ፣ እንደውም ርዕሱን ረስቸዋለሁ፣ ግን ሉሊ አሻጋሪ ትሰራበታለች።
አዎ፣ ዋናው ስራ አስኪያጅ ሩቅ እኮ ነው።
ሩቅ ነው እንዴ? አንተ እድሜን አስላው እንግዲህ።
ቲጂ፣ ባልሳሳት እንዲያውም እርግጠኛ አይደለሁም፣ ግን የ color TV የ color TV ላይ ድራማ ሲሰራ የመጀመሪያው አካባቢ ቴዲ ነው ይላሉ።
አልተደገመም እንዴ? ቴዲዬ፣ የእሱን
እርግጠኛ አይደለሁም። ቆይ።
ይሄ ነገር
ይኸውልህ፣ እርግጠኛ አይደለሁም፣ ግን somebody ነግሮኛል የምታውቃቸው ሰዎች እና እውነት ነው ወይ ካልሆነም ንገረን አንድ ላይ።
እንግዲህ መጀመሪያ መረጃ ለመስጠት ያህል የ color ቴሌቪዥን ኢትዮጵያ ውስጥ የመጣው በ1976 ነው።
77 ዓመተ ምህረት።
77።
አይ፣ ከዛ በኋላ ነው color ቴሌቪዥን ከተሰራ ከመጣ በኋላ እንትኑ ነው ዳይሬክተሩ ነው የሚነግረን፣ ጋሽ ታደሰ ተስፋ ይባላል፣ የቴሌቪዥን አዘጋጅ ነውና ከዛ በኋላ ባሉ አመታቶች የሰራ ነውና ወደ ጥበቡ የገባንበት ዘመን ላይ 70ዎቹ መጨረሻ 80 መጀመሪያ ላይ አካባቢ ላይ ምን አለን፣ ይሄ የመጀመሪያው color ቴሌቪዥን ድራማ ነው አለንም።
ዘመን ነበር።
እንግዲህ ምን ያህል እንግዲህ በቃ በጣም ደስ አለን።
እርግጠኛ እንደሆነ።
በ color ቴሌቪዥን የመጀመሪያው ድራማ ተብሎ ግን የለም፣ እሱ ድራማ ልታገኘው አትችልም።
ታሪክ ሰራን
ቢኖር በጣም አሪፍ ነበር።
ግን
ኧረ ሰነድ።
ካጠፋው ልጥፋ፣ ካጠፋው ልጥፋ፣ በኋላ እነግርሃለሁ ማን እንደነገረኝ ሄደ
ኧረ ሰነድ። ይጠየቃል። እዚህ ሀገር ካለ እሱ ነው ያርገኝ።
ትልቅ ነገር ነው እኮ።
እዚሁ ነው ጨርሾ ነው ሄደው።
እዚሁ ጨርሾ ሄደ።
ግን ሌሎች ፊልሞች፣ ድራማዎች ሰራ ነበር።
እሰራ ነበረ።
ለምንድን ነው የጠፋኸው ከዛ አካባቢ? በዛው አያይዘህም ፊልሞች ላይም እንደዚሁ ብዙ እጠብቅሃለሁ እኔ ፊልሞች ላይ እና አላይህም በቅርቡ።
እኔ ራሴ የምሰራቸው ፊልሞች ወደ ስድስት ፊልሞች አዘጋጅቻለሁና ብዙ አልሰራበትም። በቃ ካዘጋጀሁ መተወን አልፈልግም። አይተሽኝ ከሆነ ውበትን ፍለጋ ላይ ሳልፈልግ ነው የገባሁት። ዶክተር ሆኜ ሰርቻለሁ እኮ።
የሆነች part ላይ።
የሆነች part አልፈለግኩም። በዛን ጊዜ የቀሩ ሰዎች ነበሩና እኔ ዝም ብዬ ገባሁ። በቃ ከሰራው አንድ ነገር መስራት ነው የምፈልገው እና የቴሌቪዥን ድራማ ላይ እንድሰራ፣ አሁን ቴሌቪዥን ላይ የሚታዩት ድራማዎች ላይ እንድሰራ ጠይቀውኝ ነበረ።
Focus አድርገህ።
መጥተው ዳይሬክተሮቹ ስራ ብለውኝ ነበረ። አጋጣሚ ሆኖ በስራ ምክንያት የማይመቸኝ ነገር ነበረ። ከሀገር የምወጣበት ጉዳይ ነበረ። በዚህ ጋር ሰው እንትናቸውን ማሰናከል አልፈለኩም። ስራቸው ከተጀመረ በኋላ ለምን አሰናክላለሁ ብዬ አልተሳተፍኩም የፊልሞች ላይ። እና አሁን ግን በቅርብ የወጣ እኮ አለ፣ እናንተ አላያችሁት እንጂ ሰላዮቹ የሚል እኮ የፍጹም ፊልም ላይ አይቻለሁ፣ ሰርቻለሁ። እና አንዳንዴ ደግሞ አንዳንዴ ጣል አደርጋለሁ፣ ብቅ ብዬ ወጣ ብዬ እመለሳለሁ። እና ያለ መስራት አይደለም፣ ያለ መፈለግ ሳይሆን እንደዚህ በስራም በአንዳንድ አጋጣሚ ደግሞ የቴሌቪዥን serial ድራማ ስትሰሪ ህይወትሽ ላይ ምንድን ነው የሚመጣው? በቃ ጠንቀቅ መሆን አለብሽ። ያ ህዝብ ፊት ነው የሚቀርበው። የህዝብን interest ማበላሸት አያስፈልግም እና በምታደርጊው እንቅስቃሴ ላይ ሁሉ ጥንቃቄ ያስፈልጋል። ከሀገር ስትወጪም ቀድመሽ ማሳወቅ አለብሽ ለእንትኖቹ እና እነኚህ ነገሮች ያስፈሩኛል። ድንገት የሆነ ነገር አቋርጥ አንደኛ ዳይሬክተሩ ነው የምጎዳው፣ ደራሲው ነው የምጎዳው፣ ሁለተኛ ተመልካቹ ነው።
ህዝቡ ራሱ ተመልካቹ።
እንዲህ አይነት መሰናክሎች ባለፉት ተከታታይ ድራማዎች ላይ አይታችኋል አይደለም?
ተፈጥሯል።
ድንገት ከሀገር ይወጡና ችግር ይፈጥራልና እሱን ነገር እፈራዋለሁ። ለዛ ነው።
ስለዚህ ለዛ ነው ክሊፖች እንግዲህ ስለ ቪዲዮ ክሊፖች እንግዲህ በጣም ወደ 200 አካባቢ የሚሆኑ የቪዲዮ ክሊፖች ሰርተሃል።
ለቪዲዮ ክሊፕ ስንት ነው የሰራው እንዴ?
እንግዲህ እንደውም በጣም የሚጠቀሰው የአበባ ደሳለኝና ምንም አይ በጣም እንደው
እንዴ ቆይ ኧረ ማት ይጠቀሳል።
ብዙ ነው።
በጣም 200 እንግዲህ
በተለይ ኢትዮጵያን culture ከማስተዋወቅ አኳያ የባህል ስራዎች ብዙ ሰርቻለሁ።
የባህል ዘፈኖች አዎ። እና
እና ደግሞ የሆነ ተመልካችን ሙዚቃ ቪዲዮን ለሚመለከቱ በወቅቱ ማለት ነው፣ በዛን ጊዜ ገና ብቅ ባሉበት ጊዜ
ባሉበት ጊዜ ነበር 200 ምናምን ቪዲዮ ሰርተሃል። አሁንስ እየሰራ ነው ወይ? ለምንስ አቆምክ የሚለውን ነገር አንድ ላይ እስቲ።
አሁን እየሰራው አይደለም። እንዳልኩ የሆነ ነገር እሰራለሁኝ፣ ደግሞ ወደ ሌላ ነገር ደግሞ shift ማድረግ፣ ሌሎች ስራዎችን መስራት ደስ ይለኛል እና ሰራሁ ሰራሁ ሰራሁ። ደግሞ በጣም የሚገርም በአብዛኛዎቹ ነው የምልህ almost በነፃ ነው የሰራሁት። Almost በነፃ ማለት ይቻላል በአብዛኛዎቹ። ለምን ብትል በዚያን ጊዜ የሙዚቃው እድገት ከፍ አላለም፣ ከፍ አላለም እና ከፍ ማለት ሲጀምር አርቲስቱ የአቅም ማነስ አለው፣ የገንዘብ አቅም ማነስ አለው እና እነሱ የሚፈልጉትን ያህል ወይም አንተ የምትፈልገውን ያህል ገንዘብ አይከፍለውም።
ነበረ።
ስለዚህ በቃ almost ነፃ ማለት ነው። ለ production ኑ ነው በአብዛኛው ወጪ የሚሆነው ስሰራቸው የነበሩት ስራዎች እና ያውቃሉ እንትኖቹም ይሄን። አዎ፣ በተለይ ተለቅ ተለቅ ያሉት ድምፃውያንን ገንዘብ ጠይቄያቸው ሰርቻለሁ፣ እንደነ ኤፍሬም ፀሐዬ ምናምን እያለ።
በጣም ብዙ ስራዎችን ሰርተሃል። እንደውም ሶስት መድረኮች ነበሩ፣ እንደዚህ እንደዚህ እንደዚህ። ከዛ ዘፋኞቹ እያለ በቃ እሷ ነበረች ተለምዳ ነበረ።
አንዳንድ እየደነስኩ ትወጣለህ ከካሜራ።
ዘፈኖች በእንደሱ መልኩ ነበር የሚቀረጹት እና of course አንተ specially በጣም ብዙ ዘፈኖችን ቀይረሃቸዋል። ከዛ ወጥተህ እንደውም እኔ ይሄ ልጅ እንደው ቲያትር ነው እንደ የሚሰራባቸው እስክል ድረስ በጣም theatrical በሆነ መንገድ
ግን በጣም ማዝነው ቴጂ፣ በወቅቱ እኔ የሰራኋቸውን የቪዲዮ ክሊፖች ብዙ ሰው አያውቀው። ለምን በይ፣ ቪዲዮ ክሊፕ ይዤ ሲሄድ ስምህ አለ፣ ዳይሬክተር ብለህ ስምህን ጽፈሃል ይሉኛል። አዎ ጽፌያለሁ። አውጣ።
አውጣ።
ሄጄ ስሜን አውጣ።
Credit እንኳን
ባላገሩ ኔክሽኔካ ደሳለኝ መልኩ ማለት ነው።
ነክሽ ደሳለኝ።
ደሳለኝ መልኩ የኔ ስራ ነው።
እዚህ እንጫወት ፕሮግራም ላይ አምጥቼ አነስተናል ስላንተ አውርቷል።
አዎ፣ ደሳለኝን አላውቀውም። እሱ ተቀርጾ ነው የመጣው። ነገር ግን ከአብርሃም ጋር ሄደን፣ አብርሃም እኔ ጋር ነው የመጣው። እኔ direct እንዳደርግለት እኔ ጋር ሲመጣ ገና አብርሃምም ገና እንደመጣ ነው ወደ ኢትዮጵያ እና ሄደን ይሄ typical እነኚህ ባላገሮቹ አለ አይደል? የኢትዮጵያ ገጠር ውስጥ ያሉ
ገጠር ውስጥ ያሉትን።
ትክክለኛውን የሚያሳዩ።
ትክክለኛውን Typical ወስደ ቆላ የሚባል አለ። መራቤቴን አልፈ ቆላ ውስጥ ራሳቸው ይሄ ሜክሽ ሜካ እያሉት ከነሱ ጋር ነው የሰራ ነው እና ያን የተጀመረው ነው በዛ ነው በራሳቸው ባላገሮቹ። ከዛ ኃላፊዎች ይሄን የሚያዩ ኃላፊዎች አሉ አይደለም፣ continuously ይለቀቅ ተባለ። ቲቪ ላይ ከተለቀቀ በኋላ ካለማቋረጥ ይሄ ስራ ይለቀቅ ተብሎ ትእዛዝ መጣ። ሰማሁኝ እንዲሰራ ማለት ነው እና እኔ credit ኤን አጣሁ።
እስቲ አስቡ፣ ያው ሰው ለፍቶ ለፍቶ የተሰራው።
ያ ሁላ ህዝብ የወደደው ስራ የሰራኸው እንግዲህ credit
ለዚህ
አስብ አሁን እንትናን የአበባ ስራ እርጅኛ አብሮ አደጌ።
አብሮ አደጌ አዎ፣ እሱን ነው የምልሽ ቅድም።
የመጨረሻ እሱንም
በቃ
እርጅኛ አብሮ አደጌ።
እሱ ነው እንግዲህ መጀመሪያ።
እርጅኛ አብሮ አደጌ አሁን እኔ ካልተናገርኩ በስተቀር ሰው አያውቀውም ነበር ወቅቱ እኔ እንደሰራሁት ማለት ነው። እና አንድ ጊዜ ምን አደረግኩ? ፋሲካ ሊደርስ አርብ ለታ ጠዋት ሄድኩና የማናለቦሽ ዲቦ የበዓሉን የአበባን የወሬውን ሰምቻለሁ።
አውደ ዓመት።
ሶስት ክሊፕ ስሜን ጽፌ ሰጠውና ወጣሁ። ከፈለጉ ይከልክሉት፣ ከፈለጉ ያስተላልፉት ብዬ ማለት ነው። ቴዎድሮስ ተስፋዬ፣ ቴዎድሮስ ተስፋዬ ተለቀቀ። ከዛ በኋላ ፊልም የሚሰራ ዳይሬክተር ሁሉ ስሙን እየጻፈልሽ መምጣት ጀመረ።
መሄድ
ምንድን ነበር ምክንያታቸው ግን? Like አይጻፍም፣ የዳይሬክተር ስም አይጻፍም።
ምንም reason የላቸውም።
ምንም reason አያውቅም።
እና አንድ ወቅት ላይ የቴሌቪዥን ዳይሬክተር ቀየረና ያ ዳይሬክተር የኪነ ጥበብ ባለሙያዎችን ጠራ እና ችግራችሁን ተናገሩ ተባለን። ይህኔ በቃ ብረቁት እፊቱ ይሄንን ተናገርኩ። በቃ የደረሰብንን በደል ከዛ በኋላ የተፈቀደው እኔ ይሄን ከተናገርኩ በኋላ complain አቀረብኩ። እውነቱን የተናገርኩት ሙያዬን ማለት ነው የሰራሁበትን ስለከለከሉኝ ነው። ተከልክለናል፣ ዳይሬክተር ስማችን እንዳይጻፍ ተከልክሏል። ለምንድን ነው ብለን ጠየቅን። የእውነትም ሰውየው አዳመጠን።
እንግዲህ አሁን ቪዲዮ ክሊፖች ስናይ በጣም ምርጥ ምርጥ ቪዲዮ ክሊፖች ነው የሚሰሩት። እንግዲህ አንተ የሰራቸው እና ሌሎችም እንደዚህ የሰሩት credit ሳይሰጣችሁ ምን የመሰሉ ቪዲዮዎች ይሄን ያህል ቪዲዮዎች ሰርታችሁ 200፣ አሁን እንግዲህ ያው የእናንተ ልፋት ውጤት ነው።
አዎ፣ ውጤት ነው።
ሊያመሰግኗችሁ ይገባል።
ውጤት ነው።
አዎ definitely።
በጣም በጣም ጥሩ ነው እድገቱ የኢትዮጵያ ሙዚቃ ቪዲዮ በጣም
ደስ ይላል። ክሊፖቹ በጣም ደስ የሚል ነው።
ጥሩ ነው ያለው። Anyways ከዛ ውጪ እንግዲህ መነሻችን ላይ ክቡር አምባሳደር እያልን እንጥራ ብዬ ነበር። ሳይመን ረሳሁ አይደል?
ኧረ አልረሳሁትም።
እስኪ ንገረን።
የአምባሳደሩ ታሪክ መጨረሻ
መጀመሪያ ስለ ቴዲ ሲወራ ማለት ነው ከቴዲ ጋር አብረን ጠጣን የሚባል ነገር አያስኬድም። ቴዲ ከአልኮል፣ ከሲጋራ፣ ከጫት ነፃ የሆነ እየተባልክ የሚወራልህ እና ይሄ ደግሞ አዎ ያስኮራል ያስኮራል በደንብ እና ከዛም አልፎ የአምባሳደር ማዕረግ እስከ መሰጠት ደርሰዋል።
Definitely። ከሱስ ነፃ።
ከኖርን ስለ ታችኛው generation ማሰብ ነው። በሙያችን ታች ያለውን generation አይደለም ከፍ ለማድረግ የምንጥረው በዚህ በኪነ ጥበብ ሙያ።
ትክክል።
አሁን ደግሞ ይህንን information የሰሙ የመድኃኒት ቁጥጥር ባለስልጣን የሚባል አለና በተለይ ወጣቱ ትውልድ በአሁን ሰዓት በተለይ አደገኛ እጽ፣ አደገኛ ሱስ ተጠቃሚ እየሆነ ነው ታች ያሉት፣ በተለይ under age ያሉት እና እንዲህ አይነት ነገሮችን ማስተማር የሚፈልጉት ግዴታ በጥበብ ባለሙያ ነው። ለውጥ ልታመጣ የምትችለው እነኚህ celebrity ከሆኑ ሰዎች፣ ከታዋቂ ሰዎች ጋር ስለሆነ ይህንን አጥንተው መጥተው በቢሮ መጥተው አናገሩኝ። በጣም አመሰግናለሁ አልኳቸው። እኔ ፈቃደኛ ነኝ፣ ሙሉ ለሙሉ ለማስተማሪያው በጣም ፈቃደኛ ነኝ። በተለይ እናንተ በፈለጋችሁበት መንገድ እኛ ፈቃደኛ ነን ብለን አንድ ፕሮግራም Miss አዲስ አበባ የጤና አምባሳደር የሚል ፕሮግራም ነበረና እዛ ላይ ተገኘን። አንዲት የጤና አምባሳደር ተገኘች፣ Miss አምባሳደር ሆና ማለት ነው። የጤና አምባሳደር ሆና እሷ ዘውዷን የደፋችለት እኛም እኔም ጸደኒያም ሸዊት ከበደ ሌሎችም አሉ፣ ጋሽ ውብሸት ወርቅ አለማው ሆነን እንግዲህ ቀጣዩን ጊዜ ከዚህ ወደ አዲስ አበባ ስመለስ በዚህ ነገር ላይ እሰራለሁ ብዬ አስባለሁ።
ወደዚህ ልትመጣ ስትል ነው?
ወደዚህ ልመጣ ስል ነው ይሄን ነገር ያገኘሁትና
እነዚህ አሁን የጠራሃቸው ከሱስ ነፃ የሆኑ ጓደኞቻችን ናቸው ማለት ነው።
በቃ ከእነሱ ጋር ጥሩ ስራ እንሰራለን፣ ከአምባሳደሯን ይዘን ጥሩ ነገር እንሰራለን ብለን እናስባለን። የአምባሳደርነት ማዕረግ ተቀብዬ ነው የመጣሁት።
ምንድን ነው አሁን የሚጠበቀው? ምንድን ነው ከስራዎች ውስጥ?
እንግዲህ ይሄን ከሚያስተባብረው አካል ጋር ሆነን የት የት ቦታ ነው ይሄን ነገር ወጣቱ የምናስተምረው? የት ሄደን ነው? ትምህርት ቤት ነው? የት ቦታ ላይ ነው ችግሩ የበዛበት ቦታ የት ነው የሚለውን ነገር ላይ የራሳችንን ፕላን ነድፈን በዛ ነገር ላይ ማስተማር አለብን።
ችግሩ በብዛት ቴዲዬ በነካ እጅህ እንግዲህ ሰሞኑን መቼም በማህበራዊ ድረገጽ አይተሃል ብዬ ገምታለሁ። በዋሽንግተን ዲሲና አካባቢው በጣም በከፍተኛ ሁኔታ ኢትዮጵያኖች በሺሻ ሱስ ተጠመዱ የሚል ነገር እውነት ነው፣ ሀቅ ነው። እንደው በነካ እጅ አምባሳደርነትን እዚህም አካባቢ ያስፈልጋል።
እንደውም አንዳንዴ ምን ይላሉ፣ ህዳር የሚታጠነው ሁሌ ነው ወይ ዲሲ ላይ ይላሉ።
ይላሉ ደስ የሚለው እንግዲህ እዚህ እናንተ ሀገር ደስ የሚለው አዲስ አበባ አልተለመደም። ለምሳሌ እኔ መንገድ ላይ ሆኜ ማስተማር ብጀምር እንደ እንግዳ ነው የምታየው። እዚህ ግን street actor ኦች አሉ፣ street ላይ ትርኢት የሚያቀርቡ አሉ። እና እንደዛ ቆም ልበል እንደዛ ሺሻ በራፉ ላይ ቆም።
እኛ ደግሞ እንወስዳለን ብዛት ያለበት ቦታ። Anyways እስቲ አፍታ ቆይታ አድርገን እንመለስና ወደ ቀጣይ ጨዋታ እንመራለን።
እንግዲህ ቴዲ ደግሞ አሁን ከሁሉም በተጨማሪ አንድ ራሴ የጀመርከው አንድ ጥሩ ስራ አለ፣ መልካም። እኔና ቲጂ እንደውም በብዛት እናወራበታለን። በቃ አርቲስቶች፣ ትልልቅ አርቲስቶቻችን በቁም እያሉ አንዳንድ ነገር እውቅና መሰጠት ያለበት በስራቸው በብዙ በሙያቸው ትልቅ ደረጃ ላይ የደረሱ ሰዎችን ማለት ነው። ይህን ነገር በብዛት እናወራለን። ቴዲ ግን አንተ የጀመርከውና እውቅና መስጠት መሸለም የጀመርከው ነገር አለ። እስቲ ስለዛ ጨዋታ።
አዎ ምንድነው እንግዲህ ሁላችሁም እንደምታውቁት በተለይ አሁን እናንተ በእናንተ እድሜ ላይ የምታውቋቸው አሉ፣ ትልቅ የምታከብሯቸው የኪነ ጥበብ ባለሙያዎች አሉ እና ሄደው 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 ያልፋሉ ሳይከበሩ፣ ሳይመሰገኑ፣ እንዲሁ የክብር ሞገስ እንኳን ሳያገኙ እና እሱ ነገር ሁሌ ያሳስበኛል። ስለዚህ ይሄን ነገር ማድረግ አለብን፣ ማክበር አለብን፣ መቀጠል አለብን ብዬ አሰብኩ እና ጋሽ ተክሌ ደስታ ከዚህ ሀገር ወደ ብሔራዊ ቲያትር ሲመጣ፣ ወደ ሀገር ኢትዮጵያ ሲመጣ ከ10 ዓመት በኋላ፣ ከ9 ዓመት በኋላ ነው የመጣውና ተክሌን እናክብረው አለና surprise አድርግ ነው እንግዶች ጠርቼ ምን አድርገን በቃ እኔና ወንደሰን ይልማ የሚባል ጓደኛዬ ነበርና ከሱ ጋር ሆነን በቃ surprise አድርግ ነው እንግዶች በተገኙበት አከበር ነው እያለን ስንመጣ ትልልቅ ሰዎች መከበር አለባቸው። እነኛ በስም giant የነበሩ ሰዎች ለምንድን ነው የማናደንቃቸው? አለሙና ሲራክ ትዝ ይላችሁ እንደሆነ በጥቂት ወራት ልዩነት ነው የሞቱት።
ከዛ አንደኛ ለእነሱም እውቅና እንስጥ፣ እስቲ ደግሞ ቤተሰቦቻቸውንም ደግሞ ድንገት ስለሆነ የተለዩት የተወሰነ ነገር እናደርግ ብለን ስፖንሰር አስፈላልገን እነሱንም መድረክ ላይ ዘከርናቸው። አስታውሳለሁ በዛን ጊዜ እንዳውም የበዛወርቅ ሁሉ መታ ተሳትፋለች። አለሙ ዜማና ግጥም ይሰራ ነበርና የእሱን አንድ ግጥም ተጫውታለች እሷ አዲስ አበባ እያለች እና የእሱን ስራ ተጫውታለች እና ኪነ ጥበባዊ በሆነ ስራ ነው የምናመሰግነው። ከዛ የቆየን ደግሞ ስንመጣ የሀብቴን 7ኛ ዓመት ሀብቴ ደረጀና ሀብቴ ደረጀ ጋር ሆነን 7ኛ ዓመትን በደንብ አድርገን እዛ አዘጋጀን እያለን መጣን። ጋሽ ቀለመወርቅ ደበበ ሲመጣ ደግሞ ከልጁ ጋር ሆነን ይሄን ልጁና የእሱ ልጅ አለች ተዋናይት ህብረ ከእሱ ጋር በብሔራዊ ቲያትር አስገራሚ በሆነ ራሱ አያውቅም ጋሽ ቀለመወርቅና በጣም ደስ በሚል ሁኔታ ግጥም ባለ አዳራሽ ውስጥ አከበርንለት። መድረክ control ያል መመራው እኔ ነኝና ሁሉንም ነገር እና ይሄ ነገር ምን ያህል ደስ እንደሚላቸው በጣም ነው የሚገርምህ። ምን እንደ አዲስ ነው የሚወለዱት። ከዛ ቀጠልኩበት ይሄንን እያስል ዳንኤል ተገኝና አብርሃም ግዛው የሚባል promoter አለ። ከነሱ ጋር ሆነን ደግሞ በጋራ የጋሽ መራዊን 80ኛ ዓመት አከበርን። ባለፈው ኢትዮጵያ ብሔራዊ ቲያትር 60ኛ ዓመት በዓል እየተከበረ ባለበት እሱንም እኔ ነበርኩ ማስተባበረውና በተሳካ ሁኔታ እንዲጠናቀቅ አድርገናል። ከዛ ፍቃዱ ተክለማርያም መጣ። 60 ዓመቱ ነው ፍቃዱ ተክለማርያም። 40 ዓመት በመድረክ ሰርቷልና የፍቃዱ ተክለማርያም ደግሞ በአይነቱ ደግሞ የተለየ ሆነ። በቃ ፍቃዱን ስታስቢ የሆነ ደስ የሚልሽ ነገር አለ።
አለው።
Everybody ያከብረዋል። እኔ በኪነ ጥበብ ታሪክ ውስጥ ሰው በቃ አንድ ሰው negative ነገር የሌለው ስለ ፍቃዱ ስታወሪ ቦታ ላይ ውይ የሚሉ የሚወዱት ሰው ነው እና የእሱን ስራ በደንብ ማክበር አለብኝ ብዬ ተነሳውና እነኝህን ሁለት ወጣቶች ይዤ በቃ አስገራሚ ሁኔታ ራሱ ከአእምሮ በላይ በሆነ ሁኔታ አከበርንለት የፍቄን እና ምን ያህል አስብ ፍቃዱ የሚደሰተው ደስታ የሚሰማው እንደ አዲስ ነው የሚወለደው። እንግዲህ እያልን ደግሞ አሁን በቀጣይ ደግሞ የምናከብራቸው ደግሞ ሰዎች አሉ።
ያንተ ራስ እኮ የእውነት ቴዲ እንኳን ይኸው 25 ዓመት ኢዮቤልዩ ላይ እኮ ደርሰሃል።
ደረስኩ እኮ እኔ።
ግን እውነቱን ለመናገር አንተ አሁን የምትሰራው ነገር እንዳለው ሳይሆን ሁሌ የምንለው ነው፣ እዚሁ ነን እኛ እና እንደውም በተለይ ከሞቱ በኋላ ሳይሆን ሳይሞቱ በህይወት እያሉ እንደዚህ እውቅና ማክበር ትልቅ የመንፈስ ደስታ ነው የሚሰጣቸው በተለይ ለባለሙያዎቹና እግዜር ያክብርህ። በእውነት ትልቅ ስራ ነው የምትሰራው። ነገ ደግሞ ያንተም ነው እኮ፣ አንተም ነገ እነሱ እድሜ ላይ ትደርሳለህ። እንደነሱ መከበር የሚያስፈልግ ቦታ ላይ ትደርስና ደግሞ አንተም ተተኪ መተው አለብህ። አንተ ያስተማርከውን ነው ሌላውን ትውልድ የሚሰራውና አንድ ይሄ ነው። ሁለት ደግሞ በጣም ያስደሰተን ነገር እኛም አይተው ከሆነ አላውቅም የጉዞ ማስታወሻ የሚል ፕሮግራም አለን አልፎ አልፎ የምናቀርበው። እዛ ላይ ስለ ህገወጥ ጉዞ በሰፊው ለማለት እንሞክራለን። ምክንያቱም መማር አለበት ህዝቡ፣ መቀየር አለበት። ለማስተማር ደግሞ የግድ ብዙዎቻችን እሳት ውስጥ ተቃጥለን ነው እሳቱ እንደሚያቃጥል ማየት የምንፈልገው። ግን ሰው በሚቃጠለው ሰውዬ ማየት መቻል አለብን እያልን ነው እኛ የምንሞክረው እና እናንተም የምትሰሩት ስራ አለ በዚህ ጉዳይ ላይ እና እስቲ በሰፊው ንገረኝ ስለሱ።
በተለይ ያው እንደምታውቂው የህገ ወጥ የሰዎች ዝውውር ላይ ለመስራት ስንነሳ 2 ዓመት አካባቢ ሆነናል ስንነሳ ማለት ነው። 2 ዓመት በፊት ነው የጀመርነው። ከሳውዲ ሲመለሱ 2 ዓመት ይሆናቸዋል እነሱ።
ይሆነዋል። ልክ ነው።
ያኔ ነው የጀመርነውና ይህንን team ማስተባብረው እኔ ነኝ። ምክንያቱም መስራት አለብን በሙያችን። የኛ ሙያ መድረክ ላይ መተወን ብቻ አይደለም። የኛ ሙያ በሚሰጠን ወይም በምናጠናው ጥበብ፣ በምናጠናው የመድረክ ስራ፣ በምናጠናው የፊልም ስራ ላይ መስራት አይደለም። ህብረተሰብን የሚያስተምር ነገር ልንሰራ ግድ ይለናል። ምክንያቱም ቻይና፣ አውሮፓውያን፣ even አሜሪካ ራሷ እዚህ ያለ ይሄ እቺ ሀገር ራሷ የዛሬ 50 ዓመትና 60 ዓመት Theatre for Development ብለው ቲያትርን ለህዝብ በማቅረብ ማለት ነው፣ ህዝብ ድረስ ወርደው ህዝብን በማስተማር ህዝብን አሳታፊ ያደረገ ስራ ነው። ህዝብ ራሱ እንዲሳተፍበት ትተውናለህ፣ በትወናው ላይ ሀሳብ ታቀርባለህ፣ ህዝብ በ idea ው ላይ ሀሳብ ይሰጣል እና በእንዲህ አይነት ነገር መስራት አለበት የኪነ ጥበብ ባለሙያው። ኦኔ ለቢዝነስ ብቻ መሆን የለበትም ወይንም ለተቀጠርክበት ዓላማ ብቻ አይደለም እና የሚል ነገር ስላለን ከዚህ ጋር በተያያዘ ለምን አንሰራም የሚል የኢትዮጵያ ብሔራዊ ቲያትር የቲያትር ክፍሉ ሀሳብ ነው ሀሳብ አመነጨ እና ያንን ሀሳብ ከያዝን በኋላ team አለ፣ እኔ የምመራው team።
አመነጩ።
ያ team ይህን ስራ ኃላፊነቱን ተረከብን ማለት ነው።
ከዛ ሶስት አራት ሆነን ሄድን። የት ሄድን? ናይሮቢ፣ ያው ታውቁታላችሁ። ናይሮቢ በሳውዝ አፍሪካ ለሚሄዱት ወጣቶች፣ በሱዳን ወደ ሊቢያ ለሚሄዱት፣ በጅቡቲ ደግሞ ወደ የመን ለሚሰደዱት።
በናይሮቢ ነው። በኬንያ፣
ከ true ከእውነተኛ ታሪክ ተነስተሽ ነው መጻፍ ያለብሽ። በአጋጣሚ አንድ ቲያትር፣ አንድ ስራ አንድ ደራሲ ጻፈ ተነስቶ እሱ ከሚያስበው totally፣ ግን እኛ ስንሄድ የተገላቢጦሽ ምክንያቱም ወደ ደቡብ ስትሄጂ፣ በዚህ ኬንያ ስንሄድ በሙሉ ሴት የለም፣ ወንድ ብቻ ነው የሚሰደደው።
ታሪኩ ሌላ ነው። ወንዶች ናቸው የሚሰደዱት። አዎ።
በሙሉ በአብዛኛው 90% ከከምባታ እና ሀዲያ ዞን ብቻ ነው። ከሌላ የትም አታገኝ። ሳውዝ አፍሪካ የሚሄደው ማለት ነው። አንድ ወይም ሁለት ሰው ታገኛለህ ከሌላ ከሌላ ክልል እንጂ አሁን በዛ ዝም ብለህ በአይምሮ ብትጽፍ ታበላሻለህ።
ክልል የመጣ።
በኬንያ ሴቶችን አድርገህ ብትጽፍ ታበላሻለህ። እና ጥናት ከእውነተኛ ታሪክ ተነስተህ የምትጽፈው ነገር ጠቃሚነቱ ለዚህ ለዚህ ነው።
ትክክል።
በዚህ ስትሄድ፣ በሊቢያ ስትሄድ ደግሞ ሱዳን ውስጥ አስገራሚ የሴቱ ብዛት በጣም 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 ነው የሚያስለቅሰው። ሴቶቻችን አንድ ቤት ውስጥ ታጉረው ማለት የተደፈሩ ማለት ነው። ሁሉም አንዳንድ ወልደዋል፣ አንዳንድ ይዘዋል። ከቱርክ፣ ከተለያየ ከሱዳን፣ ከኢትዮጵያውያን የተደፈሩ ናቸው እዛ ወስዷቸው ማለት እና በዚህም ስትሄድ ደግሞ በረሃ ላይ ታገኛለህ። ያ ደግሞ የሚለየው የጅቡቲው በረሃ ነው። በረሃ ላይ ወደ ፈሰዋል ሴቶቹ ወንዶቹ፣ በቃ ልክ ትልቅ በረሃ ነው፣ እዛ ላይ ፈሰዋል። እና ሁሉንም interview ያደረግነው ለምን እንደመጡ፣ ምክንያታቸው ምንድን ነው፣ የተሰደዳችሁበት ምክንያት የሚሉ ነገሮችን በማጥናት ጨርሰን መጣን። ከዛ ለውጭ ድርጅቶች ደብዳቤ ተጻፈልን። የአውሮፓ ዩኒየን፣ የዩናይትድ ኪንግደም፣ UNHCR የሚባሉ ድርጅቶች አሉ፣ ወደ 10 ምናምን ድርጅቶች፣ እነሱ ደብዳቤ ተጻፈልን። ጥሩ መልስ እያገኘን ነው። የጠየቅነው በጀት ላይ ምንድን ነው የምንሰራው? 52 ሳምንት ተከታታይ የቴሌቪዥን ድራማ ለማስተማር ማለት ነው።
በዚሁ ላይ አውጠነጠነ።
ሌላው በየ እነኚህ ህገወጥ ስደቱ ይከሰትባቸዋል ተብለው፣ ህገወጥ የሰዎች ዝውውሩ ተብለው የሚታሰቡት ኦሮሚያ ዞን ውስጥ ያሉ ወረዳዎች፣ ክልሎች፣ እንደገና ደግሞ በአማራ ክልልና በትግራይ ውስጥ አሉ ከተሞች አሉ፣ ወረዳዎች አሉ። እዛ ወረዳው ጋር ሄደን ድራማ አዘጋጅተን ቅድም ባልኳችሁ በቲያትር ለልማት በሚለው አካሄድ በሱ ህዝቡ ማስተማር፣ ይሄ ልንፈጽመው የሚገባን ነው። አሁን ስመለስ ከዚህ እሱም ፕሮጀክት ላይ ነው የምሰራው። ምክንያቱም ጀምረው ነው የመጣ ነው እና ያሳዝንሻል በእውነት።
በጣም ትልቅ ለውጥ የሚያመጣ ፕሮጀክት የሚሆነው። እዚህ ነገር ላይ እኛ በጣም አጽንኦት እንዲሰጠው እንፈልጋለን። ከቀን ወደ ቀን ነገሩ እየባሰ እንጂ እየቀነሰ አልመጣም። ችግሩ በተለያየ ሚዲያ በድራማ መልክ በብዙ ነገር እየተነገረ ለውጥ ለምንድን ነው ያልመጣው የሚለው ነገር ደግሞ ሌላው አሳሳቢ ነገር ነው እና real ኡን ለዚህ ነው እኛ አሁን ሰዎቹ ራሳቸውን የታሪኩ ባለቤቶች አምጥተው እነሱን ሲነግሩ ይሻላል አንዳንዴ እና ጥሩ ነገር ነው የምትሰሩት።
በጣም ወደ ላይ የተዛመተ እኮ ነው። አሁን የተወሰኑ ክልሎች ነበሩ እና የተወሰኑ ወረዳዎች ነበሩ። አሁን ደግሞ በፍጹም በማይደረስበት ቦታ ላይ እየተደረሰ ነው። አንዳንድ ቦታማ ቤተሰብ ራሱ እንደ መብት ይቆጥረዋል። የልጅቷ መሄድ አለባት።
አዎ፣ አንዳንዴ በጣም የሚያሳዝነው እዚህ አሜሪካን ሀገር ላይ እኛ ሆነን ስናወራ አንዳንድ ሰዎች እናንተ እዛ ሆናችሁ ነው የሚል አይነት አስተያየት አለ። መውጣት ከሀገር ወጥቶ እኮ ለመለወጥ መሞከር መልካም ነው፣ ግን የሚካሄድበት መንገድ በጣም የሚያሳዝነው እንግዲህ ወገኖቻችን ባለፈው እዛ ሊቢያ በረሃ ላይ ያ ሁላ ነገር ተፈጽሞባቸው ከዛ ብዙም ጊዜም አልቆየም፣ ወርም አልቆየም፣ ሰዎች መሰደድ ሲጀምሩ በዛኑ ጊዜ ላይ ስደታቸውን እንኳን አቁሞ የማይመለሱ ቪዲዮን እያዩ እና ከባድ ከባድ
ህይወትን አደጋ ላይ መጣል እሱም ሌላ ችግርም አለው። አንዳንዴ የሰዎቹንም ባለቤቶቹም ሲነግሩክ የሚሰደዱት እንግዲህ ካለው ከችግር አንጻር አንዳንዴ ሞትንም የማትፈራበት አጋጣሚዎች አሉ ካሉት ችግሮች አንጻር ነው እና አሁንም መፍረድ አይቻልም።
አይቻልም። ማህበራዊ problem ኦች አሉ፣
መፍረድም አይቻልም።
ለምንድን ነው የምትወጣው ማለት አይቻልም።
political problem ኦች አሉ።
ብዙ ችግሮች አሉ።
የሚቸገር አሁን ሁሉም የሚሰደደው የየራሱን ምክንያት ይዞ ነው እሱ አይደለም አሁን ያ ማንም ሰው ይሂድ ይሰደድ፣ ነገር ግን ህገወጡ በህገወጥ ሲሄዱ ግን የሚተርፈው ሰው በጣም ጥቂት ነው።
ምክንያት አለው። አዎ።
በጣም ስንቱ ባህር በላው።
ራስን ለሞት ጋብዞ መስጠት ነው።
እንዴ በጣም የሚገርምሽ አስገራሚ ነገር ልንገርሽ። ታንዛኒያ ጫካ ውስጥ ናይሮቢ ያገኘነው ሰው ሲነግረን በመኪና ወደ ሳውዝ አፍሪካ እሱ drive ያደርጋል፣ truck ነው drive የሚያደርገው እና ሲሄድ መንገድ ላይ መኪና ያቆሙ እንትኖች ያገኛል። ሶማሌዎች ቆሞ መኪና ተበላሽቶባቸዋል። ከዛ በኋላ ምን ልርዳችሁ ሲል የያዝከው ነገር ካለ እኮ cookies ምናምን ስጠን ይሉታል። በር ከፍቼ ልሩስ ሲል እንዳትወርድ እንዳትወርድ አሉት። ለምን ሲላቸው አንተ ከወረድክ አንበሳ ይመጣል፣ አንተ ከወረድክ አንበሳ ይመጣል።
አንበሳው የኢትዮጵያውያኖችን ጠረን ነው የሚያውቀው። ብዛታቸው ብዙ ስለሆነ ኢትዮጵያውያኖቹን ስለሚበሉ አንተ ወደኛ ጋር ይመጣል። አትውረድ ሲሉኝ ሳልወርድ ቀረውና it means በየአንዳንዱ በ South Africa የሚሄደው ወጣት
ይሄ እኮ ስንት ህዝብ ነው የሚያልቀው እዛ ጋር?
በጣም ብዙ ነው።
ደግሞ አብዛኞቹ ወንዶች ስለሆኑ ትንሽ የመቋቋምም ነገር አላቸው። ቢደክሙም፣ ቢጎዱም፣ ቢደበደቡም፣ ቢገረፉም ሴቶቹ አይችሉም። ሴቶቹ ናይሮቢን ሁሉ መሻገር አይችሉም። ለምን? ደን ነው፣ ጫካ ነው፣ በጣም ከባድ ነው። እና አንበሳው ራሱ ኢትዮጵያውያንን ጠረን ለምዷል።
እንግዲህ ህይወት ደረጃ የሚያስከፍለን ነገር እንግዲህ ልናስብበት ይገባል።
በጣም ከባድ ነው ቴዲ፣ የምትሰሩት ነገርም በጣም ቆንጆ ነው። እንግዲህ ሰዓታችንም ከማለቁ በፊት ሳታወራኝ እንዳታልፈው የምፈልገው ነገር አለ። አሁን አሜሪካ የመጣችሁት ያው ወሬ ወሬያችን ላይ አውርተነዋል ባለፉት ሳምንታት በጣይቱ የጥበብ ማዕከል ጋባዥነት ነው በአርቲስት አለምፀሐይ ወዳጆ። እዚህ ሀገር የተለያዩ ብሔራዊ ቲያትር ይታዩ የነበሩትን ቲያትሮች ለማሳየት እቅድ ላይ ናቸው እና ቀድመን እኛ ስላገኘንህ እስቲ ንገረን፣ ምን ምን ቲያትሮች ናቸው? የት የት ለማቅረብ አስባችኋል? ምን ለመስራት አስባችኋል?
መጀመሪያ አለምዬ ላክብር። አለም እንግዲህ እዛ ብትኖር ኖሮ ከማከብራትና ይሄን ቅድም ያልኳቸውን እውቅና ከምሰጣት ሰዎች፣ እንዲሰጣት ከምፈልጋቸው ሰዎች አንዱ ነው። ድሮ ወጋየሁ ንጋቱ ትልና አለም ፀሐይ ወዳጆ ነው። ይሄ ግልጽ ነው። እዚህም መታ ለኪነ ጥበቡ እዚህ ላሉ ኢትዮጵያውያኖች፣ በርካታ ኢትዮጵያውያኖች አሉ ይባላልና በመላው ዓለም ካሉ ሀገራት ውስጥ አሜሪካ ያሉ ኢትዮጵያውያኖች ይበዛሉ ይባላልና ስለዚህ እዚህ art ኡን እንዲስፋፋ የምታደርገው ጥረት appreciate አደርጋለሁ፣ አደንቃታለሁ፣ አከብራታለሁ። እና ቲያትሮች ወደዚህ ሀገር ማምጣት ነው ትፈልግ ስትደውልልኝ ትሰማለች። እኔ እዛ የማደርገው ለአርቲስቶች የማደርገውን ትሰማለች። ምክንያቱም እኔ ገና ብሔራዊ ቲያትር ገና እንደጀመርኩ የመጀመሪያ ቲያትሬን አይታ ነው ከዛ የወጣችው እና እኔ ስለማደርገው ትሰማለች። እና ቲያትር ይዘን እንምጣ እስቲ እኔ በጣይቱ መሀል ማዕከል እስቲ በጣም ደስ የሚለኝ አልኳትና እነኚህ አሁን የቴዎድሮስ ራዕይ፣ ቅድም ያልኩሽ እኔ ወንደላጤው መዘዝ የምልሽ ድራማ እነሱን አድርገን ለምን እነሱን አናቀርብም እዛ ላሉ ኢትዮጵያኖች? አንደኛው historical play ዎችን ይዩ፣ ታሪካዊ ድራማዎችን እስቲ ኢትዮጵያኖች ይዩ የሚል እምነት፣ ይሄ ጥሩ ነው ወይ ስላት በጣም ጥሩ ነው አለችኝ። ሌላም አንድ ኮሜዲ የሆነ ነገር ደግሞ ዘና እንዲሉ ደግሞ እናሳያቸው አልን። እሱን ይዘን መጣን። እንግዲህ ጣይቱ የባህል ማዕከል I think በቀጣይነትም እንደዚሁ ብዙ ሰዎች፣ ብዙ ኢትዮጵያውያን የኢትዮጵያን ቲያትሮች እንዲያዩ የሚያደርግ አካል ነው ብዬ አስባለሁ። እና ከዛ ባሻገር ደግሞ ምንድን ነው ትኩረት የምሰጥበት ነገር ጥበብ፣ በቃ ጥበብ አገር ውስጥ ብቻ አይደለችም። ኢትዮጵያውያን የኪነ ጥበብ ባለሙያዎች ወደ ሌላ ዓለም ተሻግረው ታሪካዊ ቦታዎችን ማለት የእኛ እዚህ መምጣት አሁን ለኢትዮጵያውያን ትርኢት ማቅረብ ብቻ አይደለም። ቅድም እንዳልከው የቲያትር ቤቶችን ማየት፣ ቲያትሮች እዚህ ሀገር እንዴት እንደሚሰሩ ማየት በራሳችን እንደ አዲስ መፈጠር ነው፣ እንደ አዲስ መወለድ ነው። ምክንያቱም ቲያትርን ጥበብን ያመጡት እነሱ ናቸው እና እነሱ ጋር ሄደን ደግሞ እንደገና ብናያ ምን እየተሰራ እንደሆነ ማየታችን፣ ታሪካዊ ቦታዎች እንጂ ትልቅ ሀገር ማየታችን በራሱ ለውጥ ነው እና ወደፊትም ወጣት እንደዚሁ የኪነ ጥበብ ባለሙያዎች ወደዚህ ሀገር በጣይቱ ባህል ማዕከል ይመጣሉ ብዬ አስባለሁ።
አላማዋም ነው።
አላማዋም ነው እና I thank you አለምዬ፣ በጣም ነው የምወድሽ የማከብርሽ።
እኛም እንወድሻለን አለምዬ። ሳንጨርስ ግን ሁለት ነገሮች አሉ። እንግዲህ እጅግ በጣም ብዙ ገጠመኞች አሉ እንደሰማሁኝ፣ ግን ካሉ ገጠመኞች መሀል ቀንጨብ አድርገን ካለው ሰዓት አኳያ እስቲ አንድ ሁለቱን እኔ የምፈልገው እንኳን ከሰማኋቸው የቱን ልምረጥ?
አዎ እንደው ካለው ሰዓት
እንግዲህ እነ ሽመልስ አበራ፣ መለስ ወልዱ እና ሌሎችም ጓደኞችህ የምታሳልፍባት ቦታ ነበረች ጽህፈት ቤት የምትባል። እና እዛ ጽህፈት ቤት ውስጥ አንድ ሰው አንዷን ልጅ እንደ ወንበር አድርጎ ተቀምጦ አንድ እናት የሸወደ ሰው አለ። ማን ነው? ሌላም ካለ አንድ ላይ አጫውተን።
የፒያሳዋ ነች አይደል?
ወይ ጉድ! አቅጣጫውን እየገባኝ ነው አሁን ከየት አቅጣጫ እንደመጣና ጽህፈት ቤት ብቻ ሳይሆን አሁንም እሱ simple simple ታሪክ ነው፣ ዝም ብሎ ያልቃልና ሶስት ጓደኞቼ አሉ።
እንደመጣ ወሬው፣ okay።
አንደኛው እዚህም አሜሪካ ነው የሚኖረው። እኔ እና ያን ጓደኞቼ እዛ ጽህፈት ቤት ውስጥ ነው ልጆች የተፈበረኩት የተፈበረኩት እዛ ቤት ውስጥ ነው በ fire age እድሜ።
የተወለዱት።
እና እሷ ቤትም በጣም ነው የምንወዳት እኛ ታሪክ ስላለን ማለት ነው። እና ይልቅ ሶስታችን ሆነን ካልጋበዝን አሉኝ ብሔራዊ ቲያትር ድረስ መጥተው። እኔ ያኔ ቅጥር ነኝ፣ እነሱ ቅጥር አይደሉም።
እሺ።
ቅጥሩን ሰውዬ ትንሽ ደሞዝ ቢሆንም 230 ብር ነው በወር የማገኘው። ካልጋበዝንህ አሉኝ።
ይሄ ዋቢ ሸበሌ እንደሆነ
ታዲያ
እሺ፣ ቆይ።
እሺ አልኩና ሄድኩኝ። እዛ ዋቢ ሸበሌ የፈለግከውን እዘዝ አሉ ሽመልስና መለሰ ናቸው። የፈለግከውን እዘዝ፣ የምትፈልገው ምግብ። አጋጣሚው ደግሞ አምበርገር የታዘዘው አምበርገር ርካሽ ነው ተብሎ ነው ዋቢ ሸበሌ ውስጥ ገብተን steak ተሳስታ ይዛ መጣች።
በርገር።
Burger steak ይዛ መጣች። በላ ነው ተበላ። አጠራራቸው ደግሞ bill ሲጠሩ bill bill መጣ። በዛን ጊዜ እንግዲህ ተበልቶ 20 ምናምን ብር ነው የሁሉ ተበልቶ።
አቤት፣ ግን 20 ብር ብዙ ብር ነበር ወቅቱ።
200 በይው።
አዎ።
አዎ፣ definitely።
ከዛ bill እኔ እኮ እንደዚህ እንደሆነ አላወቅኩም። ኪሱ ውስጥ ገባ። ለሁለት ተባብረው 12 ብር ነው ያላቸው ተባብረው። እንደውም አንዱ 10 ብር አለው፣ አንዱ 2 ብር ነው ያዋጣው። ከዛ እኔ ጋር ኪሴንም አየሁኝ። እኔ ትንሽ ገንዘብም የለኝም። እኔ መጣው አልኳቸው።
ተነስተህ ሄደህ።
ተነስቼ ሄጄ ከሰው ተበድሬ
እነሱ እዛው ቁጭ ብለው
አዎ፣ እዚህ ሀገር አለች ገንዘብ ያበደረች ልጅ ትሰማለች። ይሄንን ከሰው ተበድሬ ገንዘብ ይዤ መጥቼ ከፍዬ ነፃ ወጣኋቸው።
ወይ ስንጋብዝ።
No, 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 no፣ እኔ ፈርቼ ነው፣ ፈርቼ ውጭ ቆሜ ሰው ልኬ ነው ገንዘቡ ተከፍለው የወጡት። ሁለተኛ እንዲህ እንዳታረጉ ወረድኩባቸውና ይሄ አሪፍ ገጠመኝ ነውና የመድረክ ገጠመኝ ወንደላጤው መዘዝ የሚባለውን ቲያትር የመድረክ ባወራችሁ ብዬ
አዎ፣ እሱ ይሻላል።
መልካም፣
የመድረክ ገጠመኝ ይሄ የወንደላጤው መዘዝ የሚባለው ድራማ አሁንም ምለውን ስሰራ ረጅም ጊዜ ሰርቼዋለሁ እና ስሰራ ለቀምት ውስጥ ነው እና ብዙ ህዝብ ነው ያለው እና እየሰራሁ እያለ በዚህ በግራና በቀኝ ሽጉጥ ይዘው ነው፣ እሱ ፈሪ ስለሆነ እና ልክ ተቀመጥ ብሎ ሲለኝ ልክ ስቀመጥ የተቀመጠው ወንበር መደገፊያ ያለው ግን ብረት ነው። ያ ብረት እዚህ መቀመጫ አጥንቴ ላይ መታኝ። አንተ በቃ ምንም ጥቁር ነው የሆነብኝ። ህዝብ የለ ምን ሰው ሁሉ በቃ ጥቁር፣ ለሰከንድ ጥቁር ሆነብኝ ሰው እና ተንበረከኩ። ተነስ የሚል ድምጽ ይሰማኛል። ተነስ ማለት አለበት መለሰ ነው፣ መለሰ አለም ከአንድ ከፍ ያለው ይባል ተነስ፣ እዚህም ተነስ ይሉኛል። ካልተነሳው እነሱም እንትን ሊሆንባቸው አይችሉም።
Dialogue መቀጠል አይችሉም።
ከዛ እንዲህ እየተከፈተ እየተከፈተልኝ እየተከፈተልኝ መጣ። ተነሳው ሳይ ያመኛል፣ በጣም በጣም አሞኛል። እና ከዛ በኋላ ደግሞ በጣም መወራጨት አለው። በቃ እንዴት ብዬ ልስራ? ከአቅሜ በላይ ሆኖ እንደምንም ጨረስኩ። በቃ ሄጄ እዛ ወደኩ off stage ማለት ነው። ይሄ በጣም ከባዱ ገጠመኝ ነው። ውበትን ፍለጋ ስንሰራ ልክ መጨረሻ ላይ የምገባበት ወጣ አለ፣ ወደ ስገባ ወንድምየው ከገደላት በኋላ ማህሌትን ሲናገር እሱ ላይ ስገባ እስካሁን የሚገርመኝ ነው። አንዳንድ ጊዜ የተዋናያን የራስን ብቻ ገጠመኝ ሳይሆን የተዋናያንም ጽናት ማየት አሪፍ ነው እና ልክ ስገባ ሙሉ አለም አይን አይኔን ታየኛለች። ካልወትሮ አለም እንደምታየኝ ብዬ ለሰከንድ እና በአይኗ አለችኝ። እግሯን ስታሳየው እግሯ ደም፣ stage ኡ ደም በደም ነው። እስቲ ይወድ እና ለካ ሲታገሉ የአውራ ጣት ጥፍሯን ነቅሎታል።
ወየው!
አውራ ጣት እንዴት እንደሚያም አስቢት።
በጣም።
እንዴት ነው የሚያማው አውራ ጣት?
Definitely.
Wow! ግን ተቋቁሞ እየሰራች ነው እሱ ነው።
እንዴት ቀጠለችው? እኔ ምክንያቱም ለአውራ ጣት እሰማለሁኝ። እንዴት ነው እና አንዳንዴም ጥፍርን ራሱ ሲያም እንዴት ነው
በጣም የሚያማው። አዎ፣ በጣም።
ከዛ በቃ እጇ እንትን ነው በቃ እንዲህ ትላለች። በጣም አሟታል በጣም እና ጨረሰችው ትላለች። ከዛ በኋላ እንትን ሕክምና ተጠርቶላት ሄደችው። እንደዚህ አይነት ነገር ያጋጥማል stage ላይ።
ቲያትር ላይ።
እኔ የቲያትር ባለሙያዎች እኮ በጣም ነው የምትደንቁኝ። በጣም ጽናት አላቸው መድረክ ላይ
እንደዛም ሆኖ ግን ማለቅ አለበት።
ቲያትር እየሰራው ነፃ ወንጀለኞች የሚባል ድራማ እየሰራው ፎቅ አለ። ፎቅ ላይ ወጣንና ሰው ፈለግን፣ አጣን ሰው። ተመልሰን ስንወርድ መጨረሻ ላይ የምወርደው እኔ ነኝ። ስንወርድ እንግዲህ ከጀርባው ጨለማ አይደለም፣ foot light ያዘጋጁልናል ከስር ሁል ጊዜ። በዛን ቀን ጨለማ ነች፣ ጠፍታለች መብራቱ። አሁን ሁሉም ቀስ ብለው ወረዱ። እኔ ከላይ ላይ ነው ያለሁት። ለካ እነሱ ከልለውኛል። ሲወርዱ ከልይ ሳትኩት። ከዛ እንዴት ወደ ስድስት ደረጃ ነው እጓ መሬት ወድቄ ማለት ነው። ወደዛ እኮ ወዲያው እንገባለን እኮ ወደ ህዝብ ወደ ህዝቡ እንገባለን።
ወደ ህዝቡ።
Imagine.
ምንድን ነው የወደቀው ይላሉ። ማን ነው የወደቀው? ማን ነው ምንድን ነው የወደቀው ይላሉ።
ተነስቼ እኔ ነኝ ተረፍ ደህና ነኝ፣ ራሴን check አረግ ምናምን እንዲህ አይነት ነገሮች off stage ያጋጥመናል።
ከባድ ነው በጣም yeah። Anyways ቴዲዬ በጣም ነው ደስ ቢለን ከአንተ ጋር ሳምንትን ብንጫወት ጨዋታው አያልቅም።
አያልቅም አያልቅም።
ሰዓቱ ያልቃል እንጂ አይደል? ለማንኛውም በጣም ነው የምናመሰግነው። ያው እንግዲህ እዚህ ትቆያለህ፣ ትንሽ ወራት አለህ፣ እዚሁ ቲያትሮችን ታሳያለህ፣ እኛም አብረን እንሆናለን። እርግጠኛ ነኝ ከመሄድ በፊት ድጋሜ እናገኛለን ብለን ተስፋ እናደርጋለን።
ደስ ይለኛል።
በስራዎችህ በጣም እግዚአብሔር ያክብርልን ስለመጣ ደስ ብሎናል።
ከዛ ውጭ ደግሞ ቲጂ በዲሲ እንዲሁም በተለያየ የአሜሪካ ቦታ ላይ ያላችሁ ተመልካቾች እንግዲህ ቴዲና ብዙዎች እንግዲህ የምትወዷቸው ተዋናዮች መጥተዋል።
መድረክ የቲያትር አፍቃሪዎች የመጣችሁ ተመልከቱ እንላለን።
እየገባችሁ እንድታዩ የቲያትር አፍቃሪ ናችሁ እናስተላልፋለን።
ለማንኛውም በጣም እግዚአብሔር ያክብርልን።
Thank you so much ቴዲ።
እግዚአብሔር ያክብርልኝ። እንወዳችኋለሁ በጣም።
ቴዲዬ thank you በጣም።
Thank you, thank you.
Thank you so much. ከቴዲ ጋር ያደረግነው ቆይታ በጣም ቆንጆ ነበር። የመጨረሻው ደስ የሚል ፕሮግራም ነበር ያደረግነው።
እውነት ነው። Yeah አሪፍ ነው። ቴዲ አሪፍ ሰው ነው።
ሁላችንም ቴዲ አሪፍ ሰው ነው። እሱም ወዶታል ፕሮግራማችንንም የእሱንም ጨዋታ ሁሉንም ወዶታል። ደስ ይል ነበረ።
አሪፍ ነው። እንግዲህ ቴዲ እናመሰግናለን። አሁን ወደ ጉዞ ማስታወሻ ፕሮግራማችን
ወደ ጉዞ ማስታወሻ እንግዲህ ጉዞ ማስታወሻ ቲጂ ባለፈው ያቀረብነው በጣም ቆንጆ ነበር። ሰዎች በጣም ወዶታል።
በጣም ብዙ ሰው አስተያየት ሰጥቶናል።
አስተያየት ሰጥቶናል። እንደገና ደግሞ በየ15 ቀኑ ይህን ፕሮግራም እንደምናቀርብ ቃል ገብተናል። ለዛሬም ደግሞ ያዘጋጀሽው አንድ ከተመልካች ይመጣል።
አንድ አለ። አዎ፣ በነገራችን ላይ በጣም ብዙ ተመልካቾች ናቸው ታሪካቸውን የላኩልን። ብዙዎቹ እንደውም በድምጻቸው እየቀረጹ ነው የላኩልን። በፌስቡክ page ኣችን በ inbox ውስጥ እያደረጉ ድምጻቸውን እየቀረጹ ልከውልናል።
እየላኩ ነው።
እሱንም እናቀርባለን። አሁን ለጊዜው እንግዲህ ቀደም ሲል ከደረሰን አንድ መልእክት ውስጥ በጽሁፍ እናቅርበው። ስሟን መጥቀስ አልፈለገችም። የምትኖረው ኡጋንዳ ካምፓላ ውስጥ ነው። እች እህታችን ያለችው ምንድን ነው? እዚህ ያለነው ኢትዮጵያውያንና ኤርትራዊ ስደተኞች በአጠቃላይ አበሾች ከሌሎች ስደተኞች በጣም እንለያለን። አሜሪካና አውሮፓ ያሉ ወንድምና እህቶቻችን ናቸው እናንተን ለማስወጣት ይቀለናል ብለው ወደዚህ ሀገር ያመጡን አለች። እዚህ ከመጣም በኋላ ነገሩ ቀሏቸው ሊያስወጡን አልቻሉም። እዚሁ በእድሜያችን እየቀለድን ነው የምንገኘው። አብዛኛው አበሻ ማለት ኤርትራዊም ኢትዮጵያዊውም ከቤተሰቦቹ በሚላክለት 100ና 200 ዶላር ነገን ማሰብ አቅቶት በሱስ ውስጥ ተዘፍቆ ነው የሚገኘው። ዛሬ ነገ እየተባለ በተንጠለጠለ ተስፋ በግራ መጋባት ውስጥ እንኖራለን። ካለምንም ስራ ካለ ቤተሰብና ካለ ሀገር መኖር ያስመረረው አበሻ ብዙ ራሱን ጥሏል። ያበዱ አበሾችን በየመንገዱ ማየት በካምፓላ ብርቅ አይደለም። እኔ ገና 4 ዓመት ብቻ ቢሆነኝም 10 ዓመትና ከዛም በላይ እዚሁ በተመሳሳይ ሁኔታ የኖሩ አበሾች አጠገቤ በጣም ብዙ አሉ። ወደ ሀገር ቤት ተመልሰን እንዳንገባ ወደ አውሮፓና አሜሪካ ሊሄዱ ነው ተብለን ተሸኝተን ነው የወጣ ነው። ሁላችንም የሞት ያህል ከብዶናል እና ባካችሁ ብርቁን የወጣትነት እድሜያችንን በከንቱ እያሳለፍና ወንድም እህቶቻችን እራሩልን። ኢትዮጵያም ሆናችሁ ወደ እንደዚህ አይነት እኛ ወደ ያደረግነው አይነት ጉዞ ለማድረግ የምታስቡ እህትና ወንድሞቻችን ከኛ ትምህርት ውሰዱ። በጣም ከባድ ህይወት ነው የምናሳልፈው። በነገራችን ላይ ከመጻፏን ባሻገር በስልክ አዋርቻታለሁ፣ ተደዋውለን ነበረ። እንደነገረችኝ በጣም ከባድ ነው ያሉበት ሁኔታ። ተስፋ ያለው አበሻ የለም። እዛ ውስጥ የሚኖሩት አበሾች በሙሉ ተስፋቸው ተሟጧል። ሱሰኞች ናቸው። ብዙ ሰው በጫት፣ በሲጋራ፣ በመጠጥ በጣም ሱስ ውስጥ ተዘፍቋል። በዚህ አጋጣሚ እንደውም ኡጋንዳ ካምፓላ እንደ ስደተኛ በጣም ለኛ የሚመች ሀገር ነው አለች። ስራ የለም። በተረፈ በጣም ሰላማዊ ነው። አሁን ሳውዝ አፍሪካ እንደሚወራው አይነት የሚያስፈራ ሁኔታ የለም። ለኑሮ አዎ የለም።
Xenophobia ምናምን የለም።
ለኑሮ ጥሩ ነው። ሌባ ምናምን ያን ያህል አያስፈራም። ግን በቃ ስራ የለም። ስለዚህ እኛ ቁጭ ብለን በቃ ለዚህ ነው ሰው ስለሚሰለቸው ቁጭ ማለትና ከቤተሰቦቹ የሚላክለት 100 200 ዶላር በወር እየጠበቀ መኖር በጣም ስለሚሰለቸው የግድ ማድረግ ያለበት ምንድን ነው?
ወደ ሱስ ግን አሁን ቲጂ ከእሷ ካለችው እንደ ተነስተን ራሱ አሁን ከላከችልሽ መልእክት ማለት ነው፣ እዚያ አሜሪካን ሀገር ወይም የተለያየ Europe ሀገር ያሉ ሰዎች first of all እንደዛ አድርገው ባይጠሯቸው መልካም ነው።
ሱስ ውስጥ ነው የሚገባው።
ግን አንዴ ተነስተው ጉዳይ ውስጥ ነው ያሉበትና ገባሽ፣ አሁን ለምን ጠሯቸው ሳይሆን እነዛ ሰዎች እንዴት ነው ከዛ ቦታ ላይ መፍትሄ አግኝተው የሚወጡት፣ ያን ነገር ነው ማሰብ ያለብን ይመስለኛል ማለት ነው። ያን ደግሞ ለማድረግ የግድ ወደ ሀገር ቤት ብመለስ ወደ Europe ሄዱ ተብሎ የሚለውን ይሉኝታ ማጥፋት አለብን። First of all ይሉኝታ የሚባለውን ነገር ማጥፋት አለብን። ቤተሰቦቻችን ወይም ሀገራችን የምትፈልገን በጤና ስንኖር ነው። ገባሽ? በጤና በሰላም ወደ ሀገራችን ግን ይሉኝታ ብቻ በሚል እዛ በሱስ ተዘፍቀው ወይ አብደው እንደተናገረችው አብደው ወደ ቤተሰባቸው መመለሳቸው ይከብዳል። ገባሽ? ወደ መጨረሻው ሲመጣ እኮ መመለሳቸው አይቀርም።
መጨረሻ ዞረ ዞረ ሀገርህን የምትመለሰው አዎ፣ አንደኛው እንዳልከው እዚህ በእርግጥ በተለይ
ሀገር ነው።
አሜሪካ፣ አውሮፓ የሚኖሩ ሰዎች ይሄን ነገር በደንብ understand ያደርጉታል ብዬ ገምታለሁ። ብዙ እህትና ወንድም አንድ ሰው ከወጣ እህትና ወንድም ከኋላ እንዲወጣ ጉጉት ይኖረዋል። እና እንደውም ብዙ አመት ኖረህ አንተ አንድ ወንድም ወይ አንድ እህትህን ካላመጣህ እዚህ ሀገር ይሄ እንዴት ምናምን ይለዋል። ግን እውነት ለመናገር እዚህ ሀገር ራሱ ኑሮ ራሱ struggle ነው። በጣም ብዙ ውጣ ውረዶችን እያለፈ ነው ሰው የሚኖረው እና ከዛ ሌላ ሰው ለማምጣት ከባድ ነው መንገዱ።
ይሄ ነው። ሁለተኛ ደግሞ ቲጂ አንድ ሰው እርግጠኛ ነኝ በእርግጠኝነት አሁን ልጅቷ የጠቀሰቻቸው ሰዎች ማለት ነው እዚህ አሜሪካን ሀገር ያሏቸው ወይም ሌላ አውሮፓ ሀገር ያሉ ዘመዶቻቸው I'm sure በስደት እንደዚህ ሀገር አቆራርጠው አይደለም የመጡት። ምክንያቱም እንደዛ አድርገው ይመጡ ወንድሞቻቸው ወይም እህቶቻቸው እነሱ ባለፉበት መንገድ እንዲሄዱ አይፈልጉም። Definitely። እና well ከዚህም በኋላ እንደሚያስቡ ሰዎች ካሉ እዚህ አሜሪካን ሀገር ሆነው ኑ የሚሉ ከሆኑ please አትበሏቸው። አዎ፣ በትክክለኛው መንገድ ቢመጡ ገባሽ?
አዎ፣ መጥተው መሰራት ያው እዚህ ሀገር የሚመጣው አንድም ለስራ ወይ በትምህርት ነው። ከዛ ውጭ ምንም አላማ የለም።
የለም። ልክ።
ስለዚህ ለመምጣት የሚፈልግ ሰው በትክክለኛው መንገድ ቢመጣ ነው ሁሌ የምንለው እኛ። ከዛ ውጭ ግን አገርን የመሰለ ነገር የለም።
የለም።
ምንም ይሁን ምንም አይነው ብዙ ከባድ ነገሮች ለስደት የሚዳርጉ ነገሮች ይኖራሉ በተለያየ መንገድ።
ሁሌም አሉ።
ግን እነዚህ ነገሮች አሁን ካለው አሁን ከዚህ ጋር ከዚህ መልእክት ላይ ከሰማነው ነገር አይብሱም።
አይብሱም።
ምንድን ነው ወጣትነት ደግሞ የሚሰራበት በቃ ህይወትን የምትቀይርበት እድሜ ነው። በጣም ጥቂት ናት ደግሞ እኮ፣ ረጅም አይደለም የወጣትነት እድሜ። እና ያንን እድሜ በዚህ ሁኔታ በሱስ ውስጥ በሰው ሀገር ካለምንም እርባና የምናሳልፈው ከሆነ በኋላ ጸጸቱም ለኛው ነው። ስለዚህ አንደኛ እዛ ያላችሁ ሰዎች የማይሆን ከሆነ ወደ 10 አመት ማቃጠል በጣም ከባድ ነው እዛ ሀገር ላይ። እና የማይሆን ከሆነ ብዙ ጊዜ መግደል አያስፈልግም። ወደ ሀገር ተመልሶ ሰው እንደሆነ መሆን ይሻላል። የማይሆን ከሆነ ደግሞ ወደዚህም ሀገር ለመምጣት መሞከር፣ አለበለዚያ ወደ ሀገር ቤት መመለስ ነው እንደ አማራጭ የምንሰጠው። ግን ኢትዮጵያ ያላችሁ በዚህ አይነት መንገድ ለመውጣት የምታስቡ ሰዎች ከባድ ነው ነገሩ።
ከጊዜ ወደ ጊዜ ደግሞ በጣም እየከበደ ነው ያለው። Even እንኳን አሜሪካን ሀገር ድረስ ብዙ ሀገር አቋርጠው border ላይ ደርሰው የተመለሱ ሰዎች አሉ። Even border ላይ ደርሰው ስልሽ border ላይ ደርሰው አሜሪካ ገብተው አስረዋቸው የሚመልሷቸው አሉ። ያን ሁላ መከራ ካሳለፉ በኋላ። እና እህታችን እንግዲህ የምንልሽ እባክሽ ጊዜ የሚወስድ ከሆነ 4 ዓመት አትቆይ፣ ወደ ሀገር ቤት ተመለሺ።
4 ዓመቴ ነው ብላለች።
በህጋዊ መንገድ እንድትሞክርልሽ ያለው ቤተሰቦችሽ ያው መጠየቅ ነው ያለብሽ።
መጠየቅ ነው የሚሻለው እንጂ በእንደዚህ አይነት ሁኔታ ቆይ ብለን አንልሽም እኛ። ለማንኛውም እንዳልናችሁ በዚህ በጉዞ ማስታወሻ ፕሮግራማችን በጣም በርካታ ተመልካቾቻችን መልእክታቸውን እየላኩልን ነው። ብትችሉ እንግዲህ ለእኛ እንደሚመቸን አድርገን ድምጽ አሁን ሲመጣልን ድምጹን ወደዚህ ማምጣት ትንሽ ይከብዳል። በፌስቡክም ስለሆነና ተቆራርጦም ስለሆነ የሚመጣልን ብዙዎቻችሁ ደርሶናል መልእክታችሁ። በጣም የሚያሳዝን ታሪክ ሁሉ የላኩልን አሉ። የግል ገጠመኛቸውን በቪዲዮ ብታደርጉት more ይመቸናል። ያልተቆራረጠ ቪዲዮ ቢሆን
Skype ም option ካላችሁ ደግሞ በ Skype ቢሆን እጅግ በጣም መልካም ነው። እናንተ ፊታችሁ እየታየ የምትናገሩት ነገር
እንደሱ ቢሆን ደግሞ more አሳማኝ ይሆናል። ያው ትምህርት ለመስጠት ነው ዋና ዓላማው። የእናንተን ልምድ ለተመልካቾች ማካፈል የምንፈልገው ኢትዮጵያ ሆነው ጉዞ ለማድረግ የሚያስቡ ወጣቶች ካሉ ትምህርት እንዲወስዱ በሚል ነው። ለማንኛውም እናመሰግናለን። ስሟን መጥቀስ አልፈለግንም። ከኡጋንዳ ካምፓላ እናመሰግናለን። እንግዲህ የጉዞ ማስታወሻ
ጉዞ ማስታወሻውም አለቀ። ፕሮግራማችንም I think አልቋል። መሰናበት ነው የቀረን።
መሰናበት ነው የቀረን። እንግዲህ በሚቀጥለው ሳምንት ሌላ እንግዳ፣ ሌላ ፕሮግራም ይዘን ነው የምንጠብቃቸው።
እንግዳውን እንናገር እንዴ? ይጓጉ።
አንናገርም። ጓጉተው ይጠብቁን። ቆንጆ እንግዳ ይኖረናል በሚቀጥለው ሳምንት። ለማንኛውም አብራችሁን ስለቆያችሁ ከልብ እናመሰግናለን። እንጫወት on EBS TV የፌስቡክ page ኣችን ነው። Like በማድረግ አስተያየት፣ ጥቆማ ላኩልን፣ እንቀበላለን።
Like
እንግዲህ ደህና ሁኑ እንበል።
ሰላም ሁኑልን። ሳምንት ያገናኛል።
እንወዳችኋለን።